በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ውድ ኢትዮጵያውያን የዘአርእስተ ቤተሰቦች እንደምን ሰነበታችሁ? እንዴት ናችሁ? ደህና ሰነበታችሁ? ባላችሁበት ሁሉ የእግዚአብሔር ሰላም ከሁላችን ጋር ይሁን። እመብርሃን እግዝእትነ ማርያም በቃል ኪዳን በምልጃዋ ትጎብኘን። ጻድቃን ሰማዕታት እንደ ቃል ኪዳናቸው በምልጃቸው አይለዩን። እግዚአብሔር አምላክ ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊ ተዋሕዶን በቸርነቱ ይጠብቅልን። በመላው ዓለም የምትገኙ ውድ ኢትዮጵያውያን የኦርቶዶክሳዊ ተዋሕዶ ሃይማኖት እህት ወንድሞች በሙሉ እኔ ወንድማችሁ ያዕቆብ ዘልበረድ ፈጠነ ነኝ። ዛሬ እግዚአብሔር እንደወደደና እንደፈቀደ መጠን ደስ የሚል ታሪክ፣ ረጅም ታሪክ ይዤላችሁ መጥቻለሁ። የ4000 ዓመት ታሪክ፣ የሳዶቅና የአዛርያስ መቃብር ያለበትን ቦታ፣ ታቦተ ጽዮን ከ1000 ዓመት በላይ ያረፈችበትን ታላቅ ቦታ፣ እንዲሁም ጣና ቂርቆስ ትልቁ ቦታ ገዳሙ ማለት ነው። የታቦተ ጽዮን መናገሻ፣ የኦሪት መስዋዕት ይሰዋበት የነበረ፣ እመቤታችን ቅድስት ድንግል ማርያም በስደቷ ጊዜ ልጇን ይዛ 3 ወር ከ10 ቀን የተቀመጠችበት፣ ኢትዮጵያዊው ሊቅ ቅዱስ ያሬድ ብራና ዳምጦ ብዕር ቀርጾ ቀለም በጥብጦ ድጓውን የጻፈበት፣ አባ ሰላማ ከሳቴ ብርሃን መስዋዕተ ኦሪት ወደ መስዋዕተ ሐዲስ ቀይረው ያጠመቁበት ቅዱስ ቦታ ነው። ስለዚህ እዚህ ቦታ ላይ ያለውን ታሪክ ይዤላችሁ መጥቻለሁ ማለት ነው። እንደ እግዚአብሔር መልካም ፈቃድና ቸርነት በሰላም አስጀምሮናል። በሰላም ያስፈጽመን ዘንድ የእግዚአብሔር አምላክ መልካም ፈቃዱ ይሁንልናል። አሁን ቀጥታ ወደዚህ ታላቅና ጥንታዊ ገዳም፣ እመቤታችን ስለነበረችበት፣ የኦሪት መስዋዕት ይሰዋበት ስለነበረው ስለ ጣና ቂርቆስ፣ ስለ ገዳሙ፣ ስለ ደንበዛ ቁስቋም፣ ስለ ቅዱስ ያሬድ፣ ስለ ጽዮንና በቦታው ስላሉ ገዳማት ሁሉ የምንነጋገር ይሆናል ማለት ነው። እስከ መጨረሻው አብራችሁን ትቆዩ ዘንድ በአክብሮት እንጠይቃለን። ዘአርእስተ አላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁት ወንድሞች ደግሞ subscribe በማድረግ ቤተሰብ ሁኑ። ይህ ታላቅና ድንቅ ተአምር ታሪክ ለተለያዩ ዓለማት ይዳረስ ዘንድ በቅድስት ቤተ ክርስቲያን ስም ነው የምጠይቃችሁ። Share በማድረግ የቦታውን ታሪክ ለሁሉም እንዲዳረስ እንድታደርጉ በቅዱሳን አባቶች በጻድቃን በሰማዕታት ስም እጠይቃለሁ። አሁን ቀጥታ ወደ ታሪካችን ንግባ። ከመቅድሙ እንጀምራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክብርና ልዑል የአማልክት አምላክ ለሚታይና ለማይታይ ፍጥረት የፈጣሪ አጋዕዝትና ስልጣናት መናብርት ሊቃናት ለታላቅነቱ ክብርና ለጌትነቱ የሚገዙ የበላዮች የበላይ በሰማይ ያለው በጥልቅ ካሉት ጋራ ያለው ከሁሉ በፊት የነበረው ዛሬም ያለው ሁሉን አሳልፎ የሚኖር ለእግዚአብሔር ምስጋና ይግባው። ቅድመ ልደተ ክርስቶስ 982 ዓመተ ዓለም ላይ የተመሰረተውን የዚህ ታላቅ ገዳም ታሪክ ለማዘጋጀት በተደረገው ጥረት ረጅም ጊዜያትን ለመውሰድ ተገደናል። ምክንያቱም አንደኛ ቦታው የኦሪት ስርዓተ ብሉይ ኪዳን ሕገ አምልኮ የተጀመረበት ቀደምት የአምልኮተ እግዚአብሔር ቦታ ሆኖ በመገኘቱ፣ ታሪኩ ሰፊ ከመሆኑ ባሻገር የታሪኩን ቅድመ ተከተል ሳያዛንፍና ሳያሳልፉ ለትውልድ ለማስተላለፍ ለማስረጽ ከፍተኛ የሆነ ጥንቃቄና በጥናት የተደገፈ ማብራሪያ የሚጠይቅ ሆኖ ስለተገኘ፣ ከጊዜው ርዝመት የተነሳ በየወቅቱ በየጊዜያቱ የተከናወኑ ክንዋኔዎች በሰነድ ተሰንደውና ተዘጋጅተው ያለመገኘታቸው ሁኔታ ውሃን ሳይሆን ነዳጅን ከከርሰ ምድር ከማውጣት የበለጠ ፍለጋና አሰሳን ስለሚጠይቅ ነው። ሀገራችን ኢትዮጵያ ሀገረ እግዚአብሔር እንደመሆኗ መጠን አምልኮና ሀገረ መንግስቷ ግንባታ የተወራረሰ እንጂ የተነጣጠለ ባለመሆኑ ነገስታቱ በነገሱበት ዘመንና ወቅት የተፈጸሙትን ተግባራት በውል ለማወቅ እያንዳንዱን ንጉሥ ዜና መዋዕል በመዳሰስ ከነገሰበት አንስቶ እስከ ቆመበት ያለውን ጉልህ ተግባር ተረድቶ ማስረዳትን ስለሚጠይቅ፣ ገዳሙ ለረጅም ዓመታት የገዳምነቱን ሕልውና ጠፍቶ በአካባቢው ማህበረሰብ ተይዞ የቆየ ስለሆነ በዚህ ክስተት ውስጥ መጠነ ሰፊ ውድመት ስለደረሰበት ከላይ የጠቀስናቸውን እንደ ምሳሌ አነሳን እንጂ ሌሎች ነገሮችም የሉም ማለት እንዳልሆነ ግን እንዲታወቅ እንወዳለን። ደብር ዘሰምሮ እግዚአብሔር የኀድር ውስቴቱ፣ እግዚአብሔር ይህንን ተራራ ያድርበት ዘንድ ወደደው። መዝሙር 37 ቁጥር 16 በማለት ነቢየ እግዚአብሔር ልዑል ቅዱስ ዳዊት እንደገለጸው በጣና ሐይቅ ውስጥ ከሚገኙት 37ቱ ደሴቶች መርጦ ይህንን ደሴት ስለወደደውና ስለመረጠው ለተወደደችው የሕጉ ጽላት ለታቦተ ሙሴ ማረፊያ በማድረግ የኦሪት ሥርዓት አምልኮ ከእስራኤል ቀጥሎ ከዚህ ቦታ ላይ እንዲጀመር በማድረግ ነበረ። ሳህለ ፍስሐ ጽዮን ካልኢት ኢየሩሳሌም ትባል ዘንድ አድሏታል።
ለዚህም ማረጋገጫ ይሆን ዘንድ ሺህ ዓመታት ቢያልፍም በወቅቱ የነበረው የአምልኮ ስርዓቱ ደብዝዞና ተረስቶ እንዳይቀር በወቅቱ የመስዋዕት መገልገያ የነበሩት አሻራዎች በገዳሙ ውስጥ በክብር ተቀምጠው ያን ረጅም ጊዜ እንድናስታውስ ምስክርነታቸውን እየቸሩን ይገኛሉ። የሊቀ ካህናቱ የሳዶቅ ልጅ የአዛርያስም መካነ መቃብር በቦታው ይገኛል። ላለው ይጨመርለታል እንዳለ ቅዱስ ወንጌል የጽዮን አምሳል የሆነች እናቱ ቅድስት ድንግል ማርያምን ግብፅ ሀገር ላይ የደረሰባትን መከራ ሁሉ ማረፊያና ማራገፊያ ሲፈልግ ይህንን ተራራ ደሴት ወዶታልና መርጦታልና ደብረ ሳህል ሳፍ ጽዮንን መርጦ የእናቱ መኖሪያ ባት በማድረግ 100 ቀናትን በሰላምና በደስታ እንድታሳልፍ አድርጓታል። ሀገራችን ኢትዮጵያ አስራት በኩራት አድርጎ ለእናቱ ሲሰጣት ይህንን ደሴት የታላቅ ተራራ የቃል ኪዳኑ ምስክር ማህተም አድርጎ አጽንቶታል። በወቅቱ ለነበሩት ሆነ አሁን ለምናገኛቸው እንዲሁም ለሚቀጥለው ትውልድ ተስፋ ይሆን ዘንድ እናቴ ድንግል ማርያም ሆይ ይህንን ቦታ በ24 ሰዓት አንድ ጊዜ መጥተሽ እንድትባርኪው የማያቋርጥ ቃል ኪዳኔን እሰጥሻለሁ ብሏታል። የቤተ ክርስቲያናችን እንዲሁም የሀገራችን ብርሃን የሆኑት የመጀመሪያው ጳጳስ አቡነ ሰላማ ክርስትናን ሲያስፋፉ ወደ ደብረ ሳህለ ሳፍ ጽዮን ለመምጣት ሲያስቡ ብቻቸውን ሳይሆን ከነገስታቱ ከአብርሃ ወአጽብሃ ጋር መምጣትን መርጠዋል። በቅድስት ድንግል ማርያም ረድኤት ተመርተዋል። የኦሪቱን ምሁራን ወደ ወንጌል ለመመለስ በዚሁ ደሴት ውስጥ ሰፊ ጊዜ ወስደዋል። በመጨረሻም የኦሪቱን መስዋዕት አትተው አማናዊውን መስዋዕት አጽንተዋል። ይህንን ተግባር የፈጸሙበት የድንጋይ ወንበር መስቀላቸው በቦታው ላይ ተቀምጦ ምስክርነቱን በመስጠት መነሻችንና መድረሳችን ምን እንደሚመስል አፍ አውጥቶ በገሃድ ይመሰክራል። ኢትዮጵያዊው መልኩን ወይስ ነብር ዝንጉርጉርነቱን ይለውጥ ዘንድ ይቻላልን? እንዳለ ኤርምያስ፣ ይቺ ቅድስት የሆነች ኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ከዓለም አብያተ ክርስቲያናት ልዩ የሆነ የአምልኮት ስርዓቷ ሳይለወጥና ሳይቀየር ወይም ሳይልከሰከስ ሳይበረዝ ቋሚ ሆኖ እስከ መጨረሻው እንዲቀጥል ካደረጓት ተግባራት አንዱና ግንባር ቀደሙ የቅዱስ ያሬድ ዜማ ነው። ኢትዮጵያዊው ሊቅ ቅዱስ ያሬድ እግዚአብሔር መለኮታዊ የሆነውን ዜማ ሲገልጽለት ከአክሱም ተነስቶ ወደ ደብረ ሳህል ሳፍ ጽዮን ለመምጣት ጊዜው አልፈጀበትም። ምክንያቱም ጥንት ነበሩ፣ ከየት እስከ የት እንደሆነ በጸጋ እግዚአብሔር ያውቀው ነበርና። ቅዱስ ያሬድም ብቻውን ሳይሆን ልክ እንደ አባቱ አቡነ ሰላማ ንጉሥ ገብረ መስቀልና ጻድቁ አቡነ አረጋዊን ጨምሮ በደሴት ውስጥ በመገኘት መለኮታዊ ዜማውን ማሰማት ሲጀምር አካባቢው በልዩ ብርሃን መሞላቱን ታሪክ ከትቦ አስቀምጦታል። ቅድስት ክርስቶስ ሰምራ 12 ዓመት ጣና ሐይቅ ውስጥ መጸለይዋ መጽሐፈ ገድሏ ያስረዳል። ይቺ ጻድቅ ከሸዋ ተነስታ ወደ ደሴቱ እንድትመጣና ውሃ ውስጥ እንድትጸልይ ያደረጋት ዋናው ቁም ነገር በቦታው እንደ ጅረት ሳያቋርጥ የሚፈሰው የእግዚአብሔር ልዩ ጸጋ ጠርቷት መሆኑን አያጠራጥርም። ከዚህ በላይ የዘረዘርናቸው ነጥቦች በቦታው ላይ ያሉትንና የሚኖሩትን መንፈሳዊ እሴቶች ሁሉ የሰው ልጆች አውቀውና ተረድተው እንዲጠቀሙበት በማሰብ ነው። ቅዱሳት ገዳማት ቦታቸውን የሚረግጠውንና የሚሳለመውን ሁሉ የሚሰፍርና የሚቆጥር የሚታይ የማይዳሰስ ሀብት ሳይሆን የማይታይና የማይገመት በልብ ያልታሰበ ይህንን ያህል ወይም ይህንን ይመስላል የማይባል ዋጋውን ሊገምቱት የማይቻል የእግዚአብሔርን የማያልቅ ጸጋ ይታደላሉ። ዛሬ ዓለማችን ከመንፈሳዊ እሴት ይልቅ ቁሳዊ ሀብትን ባስቀደመችበት በዚህ ሰዓት በመቼውም በበለጠ ወደ እግዚአብሔር የምንመለስበት ወቅት በመሆኑ ይህንን የበረከት እና የጸጋ እግዚአብሔር መፍሰሻ ልዩ ቦታ ለምእመናን እናስተዋውቅና ይህንን ታሪክ ስናዘጋጅ ለዚህ ያደረሰንን እግዚአብሔር በማመስገን ነው። ኢትዮጵያ ታበጽሕ እደዊሃ ሀበ እግዚአብሔር፣ መዝሙር 67 ቁጥር 31። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ የተነገረላት ቅድስት ሀገራችን ከሕገ ልቡና ጀምራ እስከ ሕገ ኦሪት እንዲሁም ሕገ ወንጌልን በመቀበል ከእስራኤል ቀጥላ ከሌላው ዓለም በመቅደም አምልኮተ እግዚአብሔርን ተቀዳሚ የዕለት ከዕለት ተግባሯ ሆኖ መቀጠሉ በሁሉም ዘንድ ይታወቃል። በመጀመሪያ ከጥፋት ውሃ በኋላ በኖህና በልጆቹ አማካኝነት ሕገ ልቡናን አጽንታ ልጆቿን ደቂቀ እግዚአብሔር አሰኝታ የሰማይና የምድርን እንዲሁም በሰማይም በምድርም ያሉ ፍጥረታትን ፈጣሪ እግዚአብሔር መሆኑን አምና ምስጋና ስታቀርብ ቆይታለች። በዓለም ውስጥ የነበረው የሰው ልጅ በባዕድ አማልክትና ጣዖታት የሚያመልክበት በዚያ ጨለማ ዘመን እግዚአብሔር አምላክ ከሰማይ ሆኖ ወደ ጣዖት መሸጫው መንደር ድምፁን ከፍ አድርጎ አብርሃም አብርሃም በማለት ጠርቶ የእምነት ገመድን ሲያቀብለው ከአባት ቤት ተለይተህ እኔ ወደማሳይ ምድር ውጣ አለው የሚለውን ግልጽ የሆነ ጥሪውን ሲያስተላልፍ እንመለከታለን። ይህ ግልጽ ጥሪ ከሴም ነገድ ለተወለዱት ዕብራውያን እንደሆነ ቅዱስ መጽሐፍ ይነግረናል። ዕብራውያን የሚለው ስያሜ በአብርሃም የልጅ ልጅ በያዕቆብ ቡራኬ እስራኤል ተብለው ለተሰየሙ በሙሉ መጠሪያ ስም ሆኖ ተሰጥቷቸዋል። እግዚአብሔር በስሙ ማመንን በግልጽ ከሴም ነገድ ለተወለደ ለአብርሃም ሲሰጥና ሲመርጥ መቼ እንደተመረጠ ያልታወቀው ከነገደ ካም የተወለደ የሳሌም ንጉሥ የልዑል እግዚአብሔር ካህን መልከጼዴቅ በሴዊ ሸለቆ ተቀምጦ እንደነበርና ከአብርሃም ጋር እንደተገናኘ ቅዱስ መጽሐፍ ይናገራል። እግዚአብሔር አብርሃምን በግልጽ ሲመርጠው መልከጼዴቅን በስውር መረጠውን? ከዚህ ላይ ልብ ይላል። ሕገ ኦሪትን በደብረ ሲና ከሴም ዘር ለተወለደው ለሙሴ በግልጽ ሲሰጠው መቼ እንደተመረጠ ያልታወቀው ከካም ነገድ የተወለደው የሙሴ አማት የነበረው ካህኑ ዮቶር በምድያም ምድር ተቀምጦ ሙሴን እንዳስተማረውና እንዳሰለጥነው ቅዱስ መጽሐፍ ያረጋግጣል። ዘጸአት 2:16-21። ለቃል ኪዳኑ ታቦት ማደሪያ ቤተ መቅደስን መስራት ከሴም ነገድ ከአብርሃም ዘር ለተወለደው ለጠቢቡ ሰሎሞን እግዚአብሔር በግልጽ ሲፈቅድለት በድንግልና በንጽህና ሀገሯን ስታስተዳድር የነበረችው ከካም ነገድ ለተወለደችው ንግሥተ አዜብን በፍቅር ጥበብ አስቦ ከሰሎሞን ጋር ማገናኘቱ ቅዱስ መጽሐፍ ምስክር ነው። አንደኛ ነገሥት ምዕራፍ 10 ቁጥር 4። ከላይ ከጠቀስናቸው ዋና ዋና ሀሳቦች እንደምንረዳው ከሆነ እግዚአብሔር አምላካችን ከኖህ ጀምሮ እስከ ሰሎሞን እስራኤልና ኢትዮጵያን አንዱን በግልጽ አንዱን ደግሞ በስውር ጎን ለጎን እንዲጓዙ ሲያደርግ ቆይቶ ሰሎሞን ላይ ሲደርስ አንድ ላይ ማገናኘት ያዋህዳቸውና ከሁሉ ውህደት በተገኘ በቀዳማዊ ምኒልክ አማካኝነት ሕገ ኦሪትን ለኢትዮጵያ አስረክቧል። ከንግሥት አዜብ የተወለደው ቀዳማዊ ምኒልክ ቅድመ ልደተ ክርስቶስ 982 ዓመት በአዛርያስ ሊቀ ካህናት አማካኝነት ዘመነ ብሉይ በግልጽ ለሕዝቡ አስተላልፏል። ቅድስት ሀገራችን በዚህ ተግባሯም ከሌሎች ዓለማት ተለይታ እምነትን፣ ሃይማኖትን በመንግስት ደረጃ በአዋጅ አስነግራ ለሕዝቧ ያስተላለፈች በመሆኗ ብቸኛ ያደርጋታል። ብሉይ ኪዳንን አጽንታ በመያዝ 982 ከ982 ቅድመ ዓለም ልደተ ክርስቶስ በፊት እስከ 333 ዓመተ ምህረት ድረስ ለ1313 ዓመታት ልዑል እግዚአብሔር ስታመልክ ቆይታለች። ምንም እንኳ ክርስትና ወደ ሀገራችን ኢትዮጵያ የገባበት ዘመን ክርስቶስ ባረገ በአንደኛው ዓመት ቢሆንም በጃንደረባውና በነገስታቱ ተወስኖ ቀረ እንጂ ወደ መላው ሕዝብ ይተላለፍ ዘንድ አቅም አላገኙም። ይህንን ክስተት ያስተዋሉት አብርሃ ወአጽብሃ በ333 ዓመተ ምህረት ልክ እንደ ሕገ ኦሪቱ ሕገ ወንጌልን በይፋ በማወጅ በመጀመሪያው ጳጳሳችን በአቡነ ሰላማ አማካኝነት ለሕዝቡ አስተላልፈዋል። ቅዱስ ዳዊትም በመንፈስ ቅዱስ ቅኝት የኋላውንም የፊቱንም ተመልክቶ ኢትዮጵያን ወደ እግዚአብሔር ትዘረጋለች ሲል የገለጸው አገላለጽ ምስጢሩ ጥልቅ ቢሆንም፣ አንደኛ ከኖህ ልጅ ከካም ጀምሮ እስከ ቀዳማዊ ምኒልክ በሕገ ልቡና 3510 ከቅድመ ልደተ ክርስቶስ፣ ይህም ማለት 982 ቅድመ ልደተ ክርስቶስ። ሁለተኛ ከቀዳማዊ ምኒልክ ጀምሮ እስከ አብርሃ ወአጽብሃ በሕገ ኦሪት 982 ቅድመ ዓለም ከልደተ ክርስቶስ በፊት እስከ ድህረ ዓለም በመካከለኛው ደግሞ 333 ዓመተ ምህረት። ሶስተኛ ከአብርሃ ወአጽብሃ ጀምሮ እስካሁኑ ሰዓት ከ333 ዓመተ ምህረት 2014 ዓመተ ምህረት ድረስ በሕገ ወንጌል ጸንታ መገኘቷም ጭምር እንደሆነ ሁሉም ሊገነዘብ ይገባል። ሀገራችን ኢትዮጵያ በተለያዩ የዕብራውያን ነቢያት ትንቢት ሲነገርላት የኖረች የመዳን ተስፋ የምስራች የጨበጠች ምስጢራዊት ሀገር ናት። በሀገረ መንግስት ግንባታ ደረጃም ቀደምትና ፊተኛ ነበረች። ሙሴን የሚያክል ታላቅ ነቢይ እስራኤል የተባለውን ሰፊ ሕዝብ ለመምራትና ለማስተዳደር ብቃት ይኖረው ዘንድ ትምህርትና ስልጠናን ያገኘው ከሀገራችን ኢትዮጵያ መሆኑ ታሪክ ምስክርነቱን ሰጥቶ አልፏል። የፈርዖንን ኃያልነት በመፍራት ከግብፅ ምድር ሲሰደድ በዚያ ዘመን ኢትዮጵያ ሀገራችን ራሷን የቻለችና ሉዓላዊነቷን ያስጠበቀች ነፃ ሀገር በመሆኗ ስደተኛው ሙሴን ተቀብላ በማስተማርና በማሰልጠን ለእስራኤል ሕዝብ ከባርነት ነፃ መውጣት ከፍተኛ ሚና ተጫውታለች። በክርስቶስም ደም ተመስርታ በሐዋርያት ስብከት በመላው ዓለም ላይ የተስፋፋችው የወንጌል ሕግ የሮማ ቤተ ክርስቲያን ከሐዋርያት ያልተገኘች ከሐዋርያት ያልተገኘች በአንድ አስተምሮ አምጥታ ሁሉንም ስትበርግ ከዚህ ክፉ ትምህርት ሸሽተው ከሮማና ከሌሎች ሀገራት ተሰደው የመጡት የዘጠኙ ቅዱሳን ተቀብላ ዘጠኙን ቅዱሳን ተቀብላ በውስጧ ያስጠለለች ሀገራችን ኢትዮጵያ እውነትም እውነተኛ የሃይማኖት ጥላ ናት። በሰባተኛው መቶ ክፍለ ዘመን የሙስሊም እንቅስቃሴ የአረብ አብዮት አዲስ በተባለው ሃይማኖት ሰበብ መካ መዲናን ሲንጣት ነቢዩ መሐመድ ቅርብ ዘመዶቹና የራሳቸውን ሴት ልጅ ጨምረው በመጀመሪያ ዙር 16 ወንዶችን አራት ሴቶችን በድምሩ 20፣ በሁለተኛው ዙር 77 ወንዶችንና 13 ሴቶችን በድምሩ 90 የሚሆኑትን ሰዎች ለጥገኝነት የላኩት ወደ ኢትዮጵያ ነው። ንጉሠ ነገሥት አርማህም ስደተኞችን በጥገኝነት ከመቀበል በዘለለ እንደ ራሳቸው ሀገር ቆጥረው ያለ ሰቀቀን እንዲኖሩ ፈቃድ ሰጥቷቸዋል። በዚህ ሂደት ኢትዮጵያ ራሷን አስጠብቃና አስከብራ የተሰደዱትን ስደተኞች ደግሞ አስጠግታና አጽንታ የኖረች ሀገር እንጂ አልፋ የሌላውን ሀገር የወረረች ያቃጠለችበት ጊዜ እንደሌለ ታሪክ ይመሰክራል። ዛሬ ዛሬ ያ ሁሉ ውለታዋ ተረስቶና ተዘንግቶ ልጆቿ የሚታረዱባት፣ አብያተ መቅደሶቿ የሚቃጠሉባት፣ እርስ በርስ የሚተላለቁባት ምድር ሆና ለሚያያት ሰው ህልም ነው ወይስ እውነት ነው ያሰኛል። በጠቅላላው ሀገራችን እኛ ከምንለው በላይ እጅግ የጠለቁ ምስጢራትን ተሸክማለች። ይህ ታላቅ ገዳምም በውስጡ የደበቀውን ስውር ዘጠኝ ቤተ መቅደስ በውስጡ ይዞ ለመረጣቸው ሰዎች ብቻ በየጊዜው የብርሃን ጭላንጭሉን እያሳየ ምስጢርነቱን አሁንም ድረስ አጽንቶታል። በዚህች ቅድስት ምድርና በዚህ ምስጢራዊ ገዳም የበቀሉ ተክሎች አድርጎ የፈጠረውን ልዑል እግዚአብሔር ክብር ምስጋና ይግባው። የበቀሉ ተክሎችን አድርጎ የፈጠረውን ልዑል እግዚአብሔር ክብር ምስጋና ይግባው። አሜን። ኢትዮጵያ በሕገ ልቡና ጸንታ ኦሪትን ተከትላ ክርስትናን የተቀበለች፣ ሕልናዋ በአምልኮተ እግዚአብሔር የተመሰረተ፣ በሕገ ልቡና ከአበው እስከ ቀዳማዊ ምኒልክ ቅድመ ልደተ ክርስቶስ 982 ዓመት፣ በሕገ ኦሪት 982 ዓመት ቅድመ ልደተ ክርስቶስ ጀምሮ ክርስትናን በአዋጅ አውጃ እስክትቀበልበት 333 ዓመተ ምህረት ድረስ ይዛ ወደፊት በቅዱሳን ጸሎት አጥር ቅጥር ተጠብቃ የምትኖር ቅድስት ሀገር ናት። ኢትዮጵያ የራሷን መንግስት የመሰረተችው ከክርስቶስ ልደት በፊት በ2000 ዓመት ገደማ ነው። ሲያስተዳድሯትም የነበሩት የኩሽ ዘርና የሴም ዘር ነገስታት ናቸው። አብዛኛው የኢትዮጵያ ሕዝብ የሴምና ካም ዘር የተገናኘ ሲሆን የዘር ግንዱ ኖህ ነው። ኖህ ሴም፣ ካም፣ ያፌትን ይወልዳል። ኖህ ሴምን፣ ካምን፣ ያፌትን ይወልዳል። የካም ልጆች ኩሽ፣ ምስሪያም፣ ፉጥ፣ ከነአን ናቸው። ኩሽ ሳባ፣ ኤውላጥ፣ ሰበታ፣ ሬጌምና ስብቅታን ወለደ። በመጀመሪያ ኢትዮጵያ ምድር ላይ ሰፍሮ መንግስትን የመሰረተው ይኸው የኩሽ ዘር ነው። የሴም ልጆች ሌላም አሶር፣ አርፋክስድ፣ ሉድ፣ አራምና ቃይናን ናቸው። አራምና ቃይናን ናቸው። አርፋክስድ ቃይናንን ወለደ። ቃይናን ሳላን ወለደ። ሳላ ኤቦርን ወለደ። ኤቦር ፋሌቅንና ዮቅጣን ወለደ። ዮቅጣን ኤልምዳድን፣ ሳሌፍ ሐስረምትን፣ ያራህ ሐራን፣ አዚላ፣ ዳቅላ፣ ኦባል፣ አቤሜሌክ፣ አቤማኤል፣ ሳባ፣ አሬር፣ አውላጥ፣ ዮባብ የተባሉ 13 ልጆች ወለደ። ሶስቱ ኦባል፣ ሳባን፣ አፌር ከኩሽ ዘር ንጉሥ በሆነው ቀዳማዊ ጲኦሪ ከ2000 እስከ 1985 ዓመት ቅድመ ልደተ ክርስቶስ በፍልሰት ወደ ኢትዮጵያ መጡ። ኦባል አፍራን፣ ሳባ ትግራይን፣ ኦባ አፋርን፣ ሳባ ትግራይን፣ አፌር ኦጋዴንን የተባሉ ግዛቶችን አቅንተው ሁለተኛ የኢትዮጵያ ምድር ሰፋሪዎች ሆኑ። ከዚያ በኋላ የህንድ ንጉሥ የኩሽን መንግስት ወግቶ ጲኦሪን ድል አደረገው። ይህንን የተመለከተው የኦባል የሳባና የአፌር ልጆች አንድ ሆነው ከሳባ ዘር የተወለደውን አክናሆስን ዳግማዊ ሳባ ብለው ሰይመው አነገሱት። የህንድንም ንጉሥ በጦርነት አሸንፈው የኢትዮጵያን መንግስት በበላይነት ማስተዳደር ጀመሩ። እነዚህ የዮቅጣን ልጆች የኦባል፣ የሳባና የአፌር ዘሮች የህንድን ንጉሥ ድል አድርገው ኢትዮጵያን ከወረራ ስላዳኑ ነገደ አጋዚያን ነፃ አውጪዎች ተብለው አገሪቱን ብሔረ አጋዚ አሰኟት። ይህም ማለት የነፃ አውጪ ሀገር ማለት ነው። ቋንቋውም ሴማዊ የሆነ ግዕዝ ነው። ለዚህ ነው ኢትዮጵያ የሴምና የካም ዘር ህዝቦች መኖሪያ የተባለችው። ህዝቧም የተባረከ መሆኑን ሲገልጽ ሄሮዶቶስ እንዲህ ብሏል። የዕድሜ ባለጸጎች፣ ጀግኖች፣ ደጎች፣ ርኅራኄዎችና እንግዳ ተቀባዮች ናቸው ብለዋል። ሄሮዶቶስ ይህንን የተናገረው ከክርስቶስ ልደት በፊት በ300 ዓመት በፊት ነው። ስለ ኢትዮጵያ ድንበር ወሰን ከተናገሩት ውስጥ ስትራቦና ሄሮዶቶስ ይጠቀሳሉ። የድንበሯም ወሰን በሰሜን ግብፅን ስታዋስናት ጠረፏም ቀይ ባህር እንዲሆን በደቡብ ህንድ ውቅያኖስ እንደሚያዋስናት ጽፈዋል። ኢትዮጵያ በሕገ ልቡና ከአበው እስከ ቀዳማዊ ምኒልክ ቅድመ ልደተ ክርስቶስ 982 ዓመት ድረስ ጸንታ የኖረች፣ በንግሥተ ሳባ ልጅ ቀዳማዊ ምኒልክ ዘመነ መንግስት በ982 ዓመት ከልደተ ክርስቶስ ልደት በፊት ኦሪትን የተቀበለች፣ ለ1315 ዓመታት በኦሪት ስርዓት በሙሴ ሕግ የኖረች፣ በ34 ዓመተ ምህረት ክርስትናን የሰማች የተማረች፣ ከ333 ዓመተ ምህረት ወዲህ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ብሔራዊ ሃይማኖት ያደረገች፣ እስካሁን ያለች፣ ከመነሻዋ እስከ መድረሻዋ ሕገ መለኮትን ፈሪሃ እግዚአብሔርን ያልተለያት የክርስቲያኖች ደሴት ናት ኢትዮጵያ። መጽሐፍ ቅዱስ ውስጥ ስለ ኢትዮጵያ ብዙ ተብሏል። እንዴት ኩሽ ሌላ ጊዜ ኢትዮጵያ፣ አንዴ ኩሽ ሌላ ጊዜ ኢትዮጵያ እየተባለች ከ40 ጊዜ በላይ ስሟ ተጽፏል። ለምሳሌ ነቢዩ ዳዊት ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሏል። ነቢዩ ሙሴ የሁላችንም ወንዝ ስም ግዮን ነው፣ እርሱም የኢትዮጵያን ምድር ይከባል ብሏል። ትንቢተ ኤርምያስ ላይ በውኑ ኢትዮጵያዊ መልኩን ወይስ ነብር ዝንጉርጉርነቱን ይለውጥ ዘንድ ይቻላልን ሲል ይገልጻታል። ኦሪትና ነቢያትን ልሽራቸው አልመጣሁም ላጽናቸው እንጂ ብሎ እንዳስተማረ ኢትዮጵያ በአዲስ ኪዳን ያልተከተሉትን ወንጌል ያልሻራቸውን የብሉይ ስርዓትን እንደ ሀብት አስጠብቃ ብሉይን ከአዲስ አስተባብራ የያዘች ለመሆኗ ሃይማኖታዊ በዓላቶቿ፣ ስርዓቶቿ፣ የሕዝቡ ባህልና የኑሮ ዘይቤ፣ ቅርሶቿ በሙሉ በክርስትና ከሚያምኑ የዓለም ሕዝቦች ለየት ያደርጋታል። ከእስራኤል በቀር ሁሉም የክርስቲያን ሀገሮች ማለት ይቻላል ክርስትናን የተቀበሉት ከአርማዊነት ወይም ከጣዖት አምልኮ ወጥተው ነው። ምክንያቱ እንደ ኢትዮጵያ ምንም አይነት የብሉይ መገለጫ የሆኑ የዝማሬ፣ የአክብሮ በዓላት፣ የግዝረት፣ የአመጋገብና የመሳሰሉ ስርዓቶች በውስጣቸው አላካተቱምና። ኢትዮጵያ የኦሪትና የክርስትናን ሃይማኖት ስርዓት የብርቅና ድንቅ ቅርሶች ባለቤት፣ የአንድነት የነፃነት ሀገር እንድትሆን ከረዳቷ አበይት ክህሎቶች አንዱና ተይዘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውለታ ነው። ዛሬ ግን የቤተ ክርስቲያኒቱ ውለታ ተዘንግቶ ወርቃማ ስሟ ስም ለብሶ ሰም ለብሶ እንዲቀር 24 ሰዓት የሚሰሩ፣ ያለ ስሟ ስም ሰጥተው የሚያብጠለጥሉ፣ ምዕመኖቿችን በጥቅማ ጥቅም እያታለሉ የሚያስኮበልሉ፣ ኢትዮጵያዊ ካባ የደረቡ ውስጠ ባንዳዎች በበዙበት ዘመን ኢትዮጵያ ሃይማኖቷ፣ ባህሏ እየተበረዘ ቅርሷ እየተበዘበዘ ነው። ብዙሃን ይህንን አያውቁም ወይም አይጠይቁም ለማለት ባይቻልም አያውቁም ይሆናል ለማለት ይቻላል። ማወቅ ምን ይጠቅማል? አለማወቅስ ምን ይጎዳል? ባይባልም እያወቁ እንዳላወቁ መስሎ የመኖር ጉዳቱ ሃይማኖትን፣ ባህልን፣ ማንነትን እየዘነጋ የባዕድ ጥገኛ ስለሚያደርግ ነው። ንግሥተ ሳባ። ንግሥት ማክዳ የተወለደችው ከነጋሲ ዘር ነው። አባቷ ንጉሥ ታዎሶዶሲያስ ዱስ፣ እናቷ ኤስማኒ ይባላሉ። አባቷ የኢትዮጵያን መንግስት ከ1026 እስከ 1013 ከክርስቶስ ልደት በፊት ለ13 ዓመታት ካስተዳደረ በኋላ ሲሞት በመንበረ መንግስቱ ተተክታ ኢትዮጵያን በመንግስትነት ከ1982 ዓመት ከልደተ ክርስቶስ በፊት ከነገሱት የአጋዚያን ዘመነ መንግስት ነገስታት ጀምሮ 52ኛ ንግስት ሆና ከ1300 እስከ 982 ቅድመ ልደተ ክርስቶስ ለ31 ዓመታት በመንግስትነት አስተዳድራለች። ኢትዮጵያ ታበጽሕ እደዊሃ ሀበ እግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ ኢትዮጵያ አምልኮተ እግዚአብሔርን ተቀብላ የእስራኤል ንጉሳዊ ዘር እንደምትወርስ ለተነገረው ትንቢት ንግስት ማክዳ የመጀመሪያ መንግስት ናት። ታምሪን የሚባል አገልጋይ ለዚህ ግንኙነት ድርሻ አለው። ታምሪን በ120 ግመሎች 73 መርከቦች ላይ ሹም ሆኖ ከመካከለኛው ምስራቅ፣ ከሩቅ ምስራቅና ከተለያዩ ግዛቶች ሸቀጦችን እያመላለሰ ይነግድላት ነበር። ንጉሥ ሰሎሞንም የእግዚአብሔርን ቤተ መቅደስ ሲሰራ ለሕንፃ የሚያስፈልገውን ዕንቁና የከበሩ ዕቃዎች አምጥቶለታል። በዚህ ምክንያት ከንጉሱ ጋር በቅርበት ይገኛል። አስደናቂ ጥበቡን፣ የቤተ መንግስቱን አሰራር፣ የአስተዳደሩን መዋቅር ይመለከታል። ወደ ሀገሩ ሲመለስም ያየውን የሰማውን ለንግስቲቱ ያስረዳት ነበር። እርሷም የሰሎሞንን ጥበብ ለማየት ወደ ኢየሩሳሌም እንደሄደች መጽሐፈ ነገሥት ቀዳማዊ ምዕራፍ 10 ቁጥር 1 እስከ 3 ሲገልጽ እንዲህ ይላል። የሳባም ንግሥት የሰሎሞንን ስም የእግዚአብሔርንም ስም በሰማች ጊዜ ሰሎሞንን የእንቆቅልሽን ትፈትነው ዘንድ መጣች። በግመሎቹም ላይ ሽቱና እጅግ ብዙ ወርቅ የከበረ ዕንቁ አስጭና ከታላቅ ጓዝ ጋር ወደ ኢየሩሳሌም ገባች። ወደ ሰሎሞንም በመጣች ጊዜ በልቧ ያለውን ሁሉ ነገረችው። ሰሎሞንም የጠየቀችውን ሁሉ ፈታላት። ያልተረጎመላትና ከንጉሱ የተሰወረ ነገር አልነበረም። ንግሥተ ሳባ የሰሎሞንን ጥበብ ካየች በኋላ አንተን በእስራኤል ዙፋን ላይ ያስቀመጠህ ዘንድ የወደደ እግዚአብሔር የተመሰገነ ይሁን፣ እግዚአብሔር እስራኤልን ለዘላለም ያጸናው ዘንድ ወዶታልና። ስለዚህ በየነገራቸው ጽድቅን ፍርድን ታደርግ ዘንድ በላያቸው አነገሰ። አንደኛ ነገሥት ምዕራፍ 10 ቁጥር 9 ስትል አመሰገነች። ለንጉሱም 120 መክሊት ወርቅ እጅግም ብዙ ሽቱ የከበረ ዕንቁም ሰጠችው። የሳባ ንግሥት ለንጉሥ ሰሎሞን እንደሰጠችው ያለ የሽቱ ብዛት ከዚህ ወዲህ አልመጣም ነበር። በዚህም ምክንያት ይገንዩ ቅድሜሁ ኢትዮጵያ፣ የኢትዮጵያ ሰዎች ይገዙለታል እንዳለ የኢትዮጵያ ሰዎች ይገዙለታል እንዳለ መጽሐፍ የተባለው ትንቢት ይፈጸም ዘንድ ንጉሥ እስከ እርሱ ዘመን የተጻፉትን ቅዱሳት መጻሕፍትና ውድ የሆኑ ስጦታዎች ሁሉ አበርክቶላታል። መጽሐፈ ነገሥት ቀዳማዊ እንዲህ ይላል። ንጉሥ ሰሎሞን በእጁ ከሰጣት ሌላ የወደደችውን ሁሉ በእርሱ የጠየቀችውን ሁሉ ለሳባ ንግሥት ሰጣት፣ የከለከላትም የለም። እርሷም ከአገልጋዮቿ ጋር ተመልሳ ወደ ሀገሯ ሄደች። ንግሥተ ሳባ ወደ ኢትዮጵያ የተመለሰችው በዘርከ ይትባረኩ ኩሎሙ አሕዛበ ምድር፣ የምድር ነገሮች ሁሉ በአንተ በዘርህ ይባረካሉ እንዳለ ጌታ ለአብርሃም የሰጠውን ቃል ኪዳን አስባ በእግዚአብሔር ፈቃድ ከንጉሡ ሰለሞን ጸንሳ ነው። ስለ እምነቷም ጌታ በማቴዎስ ወንጌል እንዲህ ይላል። ማቴዎስ 12 ቁጥር 42 እንዲህ ይላል። እንዲህ ሲል አመስግኗታል። የምድር ነገሮች ሁሉ በአንተ በዘርህ ይባረካሉ እንዳለ ንግሥተ አዜብ በፍርድ ቀን ተነስታ ከዚህ ትውልድ ጋር ትፋረዳለች፣ የሰሎሞንን የጥበብ ትሰማ ዘንድ ከምድር ዳርቻ መጣለችና። ንግሥተ ሳባ ንግሥተ አዜብ ወይም ማክዳ በሚል የንግሥቲቱ መጠሪያ ስም ነው። ቃለ ጸሐፊ ነው። ቀዳማዊ ምኒልክ። ምኒልክ በተለያዩ የታሪክ መጽሐፍት በይነ ሐኪም፣ እብነ ሐኪም፣ እብነ መለክ ተብሏል። ምኒልክ ማለት አባቱን መስሎ የተገኘ፣ በይነ ሐኪም፣ እብነ ሐኪም የብልህ ልጅ፣ እብነ መለክ የንጉሥ ልጅ ማለት እንደሆነ ሊቃውንት ያስረዳሉ። የተወለደው እናቱ ንግሥት ማክዳ ከኢየሩሳሌም ስትመለስ ከአክሱም ከመድረሷ በፊት ዲሳሪያ አካባቢ ባለ ወይም ዛሬ ኤርትራ ክፍለ ሀገር ሐማሴን ውስጥ ማዕከላ በሚባል ቦታ ላይ ነው። ለአቅመ አዳም እንዲደርስ አክሱም ቤተ መንግስት ውስጥ ካደገ በኋላ 22 ዓመት ሲሞላው አባቱ ንጉሥ ሰሎሞንን ለማየት ከነጋዴው ታምሪን ጋራ የአገሩን መኳንንትና መሳፍንት አስከትሎ ወደ ኢየሩሳሌም ሄደ። ከሰሎሞን ጋር የነበረው ግንኙነትን ሲያስረዳ መጽሐፈ ክብረ ነገሥት እንዲህ ይላል። ሰሎሞን ልጁ ምኒልክን ባየው ጊዜ እንደ ሕጉና ስርዓቱ ከመንበሩ ተነስቶ የልብሱን አዘራር ከትከሻው ፈቶ የተቀበለው፣ ደረቱን እጁን አቅፎ አፉን፣ ከንፈሩን፣ ዓይኖቹን ሳመው። የልጁን የአባቱን ዳዊት መልክ አንድ እንደሆነ የልጁና የአባቱ ዳዊት መልክ አንድ እንደሆነ አስተውሎ እነሆ አሁን አባቴ ዳዊት በጉልምስናው ታደሰ ከሙታንም ተነሳ ብሎ አደነቀ። የወርቅ ግምጃና የወርቅ ዝናር አለበሰው። በራሱ ላይ ዘውድ፣ በጣቱ ላይ ቀለበት አደረገለት። የሚያንጸባርቅና ላይን የሚበዘብዝ የክብር ልብስ አጎናጸፈው። ከእርሱም ጋር በክብር ዙፋን ላይ አስቀመጠው። ምኒልክ በኢየሩሳሌም ቆይተው የአባቱን ስርዓተ መንግስት ተምሯል። ወደ ሀገሩ ሲመለስ አባቱ ሰሎሞን ለእስራኤል በነገሰ በ29 ዓመት እንደ ኦሪት ስርዓት ቅባተ መንግስት ተዘጋጅቶ በሊቀ ካህናቱ ሳዶቅ እጅ ተቀብቶ የኃይል አዛዥና ካህን በሆነው በኢዮስያስ ቃለ አፈ መንግስት ተሰይሞ ነገሰ። ስመ መንግስቱ የሰሎሞን አባት በሆነው በአያቱ ስም ዳዊት ተባለ። ካህናቱም ንጉሥ ሆይ 1000 ዓመት ያንግስህ፣ የእግዚአብሔር ታቦት ሕግም ፊትህን ወዳዞርክበት ሁሉ ትከተልህ፣ ጠላቶች በፊትህ በኋላ ለአንተና ከአንተም በኋላ ለዘርህ በፊትህ ወድቀው ይስገዱልህ ብለው መረቁት። ይህ ቃለ በረከት ወበህየ አብቁል ቀርነ ለዳዊት ዋስቴደሉ ማኅቶተ ለእገሪሁ፣ በዚህ ለዳዊት ቀንድን አበቅላለሁ ለቀባሁትም ሰው መብራቴን አዘጋጃለሁ የሚለውን ትንቢት በቀዳማዊ ምኒልክ ምክንያት የዳዊት ቀርነ መንግስት ለኢትዮጵያ እንደተገባት በዚያ የተባለች ኢትዮጵያ እንደሆነች ያስረዳል። ቀዳማዊ ምኒልክ ወደ ሀገሩ እንደተመለሰ ንግስት ማክዳ ዳዊትን እንዳልካደው አንድ ጊዜ በቅዱስነቴ ማልሁ፣ ብዙ ዘሩ ለዘላለም ዙፋኑን በፊቴ እንደ ፀሐይ ይኖራል፣ ለዘላለም እንደ ጨረቃ ይጸናል። መዝሙር 88 ቁጥር 35 እስከ 37 የሚለው ቃል ኪዳን አስባ በሕይወተ ሥጋ እያለች ከዘራ ዳዊት በሰሎሞን በኩል ለተገኘው ልጇ መንግስቷን አወረሰች። ቀዳማዊ ምኒልክ የነገሰው ቅድመ ልደተ ክርስቶስ በ982 ዓመት ነው። ጽዮን የሚለው ቃል የተገኘው ተጸወነ፣ ተጠጋ፣ አስጠጋ ከሚለው የግዕዝ አንቀጽ ወይም ግዕዝ ከዕብራይስጥ በቀጥታ የወረሰው ቃል ነው። ትርጓሜው አምባ፣ መጠጊያ፣ መሸሸጊያ ማለት ነው። በጽዮን ስም ብዙ ምሳሌዎች፣ ትንቢቶች፣ ስያሜዎች ተነግረዋል። እስራኤላውያን ከባቢሎን ምርኮ እንደሚመለሱ ዳዊት በትንቢቱ 125 ላይ እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆን በማለት ሀገሪቱንና ምርኮ የጽዮንን ምርኮ ቢል አንድ ነው። እስራኤል እስካሁን ድረስ ጽዮናዊት በሚል ቅጽል ስም ትታወቃለች። ኢየሩሳሌም የዳዊት ከተማ ኢየሩሳሌም ጽዮን ተብላለች። ለምድር ሁሉ ደስታን የሚያዝ የጽዮን ተራራዎች በመስል በኩል ናቸው። የታላቁ ንጉሥ ከተማ ናት። ደብረ ጽዮን የኢዮሳውያን ምሽግ የነበረች፣ ዳዊት በጦርነቱ ያዘዛት፣ ሰሎሞን ቤተ መንግስቱን ቤተ መቅደሱን የሰራባት የሞሪያ ተራራ ጽዮን ተብላለች። እነሆ እኔና እግዚአብሔር የሰጠኝ ልጆች ለእስራኤል በጽዮን ተራራ ከሚኖረው ከሰራዊቱ ጌታ ከእግዚአብሔር ዘንድ ምልክትና ተአምራትን ነን አለ። መንግሥተ ሰማያት ጽዮን ትባላለች። ቅዱስ ጳውሎስ በዕብራውያን መልእክቱ ላይ ጽዮንን የመንግሥተ ሰማይ ምሳሌ አድርጓታል። እንዲህ ሲል እናንተ ግን የሕያው እግዚአብሔር ከተማ ወደምትሆን ወደ ጽዮን ተራራ በሰማያት ወዳለችው ኢየሩሳሌም ደስ ብሏቸው ወደሚሆኑ አእላፍ መላእክትም አድርሳችኋለሁ። ታቦተ ጽዮን የሰው ልጅ በሕገ ልቦና ተምሮ ተመራምሮ ከአበው ቃል በቃል በመጣለት ትውፊታዊ መረጃ ብቻ ባለመጠቀሙ በዓይን የሚታይ በእጅ የተጻፈ ሕግ ስላስፈለገው እግዚአብሔር በሲና ተራራ ላይ የአስሩ ትእዛዛት የተጻፈባቸው ሁለት የኪዳን ጽላቶች ጽሌዎችን በሙሴ አማካኝነት ለእስራኤላውያን ሰጠ። ለጽላቱም ማደሪያ ሙሴን እንዲህ ሲል አዞታል። ከማይነቅዝ እንጨት የምስክሩን ታቦት ስራ፣ የስርየት መክደኛውን በታቦቱ ላይ ታደርገዋለህ። እኔም የምሰጥህን ምስክር በታቦቱ ውስጥ ታኖረዋለህ። እስራኤላውያን የቃል ኪዳኗን ታቦት ጽዮን እያሉ ይጠሯት ነበር። እመቤታችንም ጽዮን ትባላለች።
አካላዊ ቃል ወልደ እግዚአብሔር በተለየ አካሉ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ታቅቦ ባለው ተዋህዶ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ይሆን ዘንድ ምክንያት የሆነች ጸወነ ስጋ ጸወነ ነፍስ ተብላ የምትመሰገን አማናዊት ታቦተ አምላክ ቅድስተ ቅዱሳን ድንግል ማርያም ጽዮን ትባላለች። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱም ራሱ ልዑል መሰረታት። የታቦተ ጽዮን ጉዞ ወደ ኢትዮጵያ። የእስራኤል ንጉሥ ሰሎሞን ልጁ ምኒልክን ካነገሰው በኋላ አምልኮተ እግዚአብሔርን አምልተው ሕገ ኦሪትን አስፍተው የሚያስተምሩ ሌዋውያንንና የበኩር የሆኑትን የሕዝቡን ልጆች ሁሉ ጨምሮ ወደ ሀገሩ ሸኘው። የካህኑ ሳዶቅ ልጅ አዛርያስም ቀዳማዊ ምኒልክ ጋር እንዲሄድ ስለታዘዘና ከእግዚአብሔር አምላክ በራእየ ሌሊት ታቦተ ጽዮንን እንዲወሰድ ስለተረዳ በሽሽግ ከቤተ መቅደስ አውጥቶ ከንጉሥ ምኒልክ ጋር ወደ ኢትዮጵያ መጣ። ክብረ ነገሥት ስለ ንግሥት ማክዳ ከኢየሩሳሌም መመለስ ሲገልጽ በሰሜኑ የሀገራችን ክፍል በኤርትራ በኩል እንደገባች ልጇን ምኒልክን ሐማሴን ውስጥ ባለው ወይም ማዕበላ በተባለ ቦታ እንደወለደችው ያትታል። የቀዳማዊ ምኒልክ አቅጣጫ ግን ከዚህ ይለያል። በግብፅ በኩል የአባይን ሸለቆ እንደ አቅጣጫ ጠቋሚ ተጠቅሞ በሱዳን ወደ ኢትዮጵያ ገብቷል። ስለ ታቦተ ጽዮን ወደ ሀገራችን መምጣት የጉዞ አቅጣጫ በሁለት አይነት መንገድ ይተረካል። አንደኛ፣ በአትባራ ተከዜ ቀዳማዊ ምኒልክ ታቦተ ጽዮንን ይዞ በሰራዊቱ ታጅቦ ሜዲተራንያን ባህር ወደ ቀኝ ትቶ የፍልስጤምን ግዛት አልፎ የሲናን በረሃ አቋርጦ ወደ ግብፅ ከገባ በኋላ የናይልን ወንዝ ተከትሎ ነጭ አባይንና ጥቁር አባይ አንድ ሆነው ተጓዘው በአትባራ ወንዝ ጋራ የሚገናኙበትን መነሻ አድርጎ የሱዳንን አትባራ የኢትዮጵያውያን ተከዜ ይዞ ወደ ሀገር ገባ። ሁለተኛ፣ በጥቁር አባይ ዳግማዊ ምኒልክ የተጓዘበት መንገድ ከመነሻው እስከ አጋማሹ ተመሳሳይ ሲሆን በግብፅ ወደ ሱዳን ከገባ በኋላ የናይል ሸለቆን ይዞ ነጭ አባይንና ጥቁር አባይ መገናኛ ላይ ሲደርስ ጥቁር አባይን ተከትሎ ወደ ሀገራችን ገባ። የጎጃምን ምድር አካሎ ጣና ሐይቅ ላይ ሰፈራ አድርጎ ወደ አክሱም ሄደ። የሁለቱ ልዩነት አንደኛው በአትባራ ተከዜ ሲል፣ ሌላው በጥቁር አባይ ማለቱ ነው። አብዛኛዎቹ የኢትዮጵያ ታሪክ ጸሐፊዎች ከክርስቶስ ልደት በፊት ኋላም እስከ 8ኛው ክፍለ ዘመን ድረስ ያለው ታሪክ የሚገልጹበት በተጣራ በተጠናቀረና ወጥ ዜና መዋዕሎች በመጠቀም ሳይሆን ትውፊትን፣ የድንጋይ ላይ ጽሑፍን፣ የከርሰ ምድር ቁፋሮን፣ በእጅ የሚዳሰሱ ቅርሶችን ከመደበኛው የብራና መጽሐፍ ጎን ለጎን ህዳግ ላይ የሚገኙ የተለቃቀሙ ጽሑፎችን የውጭ ሀገር ጸሐፍት ጸሐፊያን የተጠቀሙትን መረጃ በመሰካካት ነው። ያም ቢሆን ከ8ኛው መቶ ክፍለ ዘመን በኋላ በነበሩ የገዳማት ካህናት መነኮሳት፣ በቤተ መንግስት የተሾሙ ጸሐፍተ ትእዛዝ የጥንቱ በምልሰት በከመ ይቤሉ አበዊነ አባቶቻችን እንዳሉ በአሐዱ መዋዕል ከዘመኑ በአንዱ ወሀሎ አሐዱ ንጉሥ አንዱ ንጉሥ ነበረ በሚል እንደሆነ እንደነበረ እንደተነገረ ያሰፈሩትን ጽሑፍ ነው። ታቦተ ጽዮን ጻና ደሴት ውስጥ ስለመኖሯ መረጃ የተገኘው በዚህ መንገድ ነው። ገዳም ውስጥ ስለታነጹት አብያተ ክርስቲያናት ሕንፃ፣ ስለ ታቦተ ጽዮን፣ ስለ ዕብራውያኑ ጻና ሐይቅ ዙሪያ የሰፈሩት አመክንዮ ታሪክ የተገኘው በ11ኛው እና በ11ኛው በ13ኛው በ16ኛው የበለጠ ደግሞ በ18ኛው መቶ ክፍለ ዘመን የነበሩ የገዳሙ ካህናተ መነኮሳት በከመ ነገሩነ አበዊነ አባቶቻችን እንደነገሩን በሚል የተቀባበለ ድኅሬተ ገቢኦ ወይም የምልሰት አጻጻፍ ዘዴ ነው። ታቦተ ጽዮን እንዴት ወደ ጣና ወይም ጻና ደሴት መጣች? የኪዳኑ ሕግ ታቦት አስሩ ትእዛዛት የተጻፉበት ጽላት የተገኘባት ምስጢረ ደብተራ ኦሪት የተከናወነባት ደብረ ሲና እንዴት ለምን ተመረጠች? ኦሪት ዘጸአት ምዕራፍ 19 ቁጥር 23 ብለን ብንጠይቅ መልሱ መለኮታዊ ምርጫ ብቻ ነው የሚል ነው። ታቦር ማቴዎስ 17:1፣ ደብረ ዘይት፣ ቀራንዮ፣ ጎልጎታ ሁሉም በዓይነ ሰብ በልሳነ ሰብ አልተመረጡም። የሚታዩና የማይታዩ ዓለማት የሚከናወኑ ድርጊቶች በሙሉ የሚሆኑት በፈጣሪ ትእዛዝ ነው። እስራኤላውያን ሲበድሉ ታቦተ ጽዮን በኢሎፍላውያን ተማረከች። በጣዖቱ ዳጎን ላይ ድንቅ ተአምር አደረገች። ሕዝቡ ንስሐ ሲገባ ወደ መንበረ ክብሯ ተመለሰች።
እንደዚሁ ሁላ ታቦተ ጽዮን ወደ ኢትዮጵያ የገባችው በጻና ደሴትና አክሱም የተቀመጠችው በእግዚአብሔር ፈቃድ ነው። ሶበሰ ኢፈቀደ እግዚአብሔር እምኢተንሥአ ሶቢሃ። ክብረ ነገሥት ታቦተ ጽዮን እንዴት ወደ ጻና ደሴት መጣች? ሁለት አይነት መረጃዎች አሉ። አንደኛ፣ የጻና ሐይቅ ደሴት በውሃ የተከበቡ በመሆናቸው ለታቦተ ጽዮን ጊዜያዊ ማረፊያ መጠበቂያ እንዲሆኑ ዳግማዊ ምኒልክና ካህኑ አዛርያስ ተስማምተው ከሌዋውያኑ ከሕዝቡ ብዙ ሰዎችን መርጠው ወደ ጻና ሐይቅ ሰደዱ። በሂደትም ዕብራውያኑ በአካባቢው ማስፈር ጀመሩ። ምልክቶቹን የተላኩት ቀዳማዊ ምኒልክ ከእስራኤል ወደ ኢትዮጵያ ከመጣ 7 ዓመት በኋላ ነው። በሳብዕ ዓመት እምዘወፅአት ጽዮን እምኢየሩሳሌም አሚሃ ተፈነወ እምብሔረ አክሱም ሰብእ አብያን ወካህናት ዕቡራን ምሁራነ ኦሪት ወመጽኡ በትእዛዘ ዳዊት በትእዛዘ ምኒልክ ንጉሥ አስተበዊሆሙ እምኀበ ሊቀ ካህናት አዛርያስ ወልደ ሳዶቅ ታቦትኒ ኮነት አሚሃ ታቦተ ጽዮን። ከ7 ዓመት በኋላ የሚለውን አንዳንድ መጽሐፍት ከ7 ወር በኋላ ነው ይላሉ። በሳብዕ ወርኅ እምዘቦአት ኢትዮጵያ ቦአት ደሴተ ጻና እንዲል። ቀዳማዊ ምኒልክ በጥቁር አባይ በኩል ጻና ሐይቅ ሲደርስ ለታቦተ ጽዮን ማረፊያ የጻናን ደሴት መረጡ። ዕብራውያኑም በሐይቁ ዙሪያ ሰፈሩ ይላል። እንደዚሁ አገላለጽ ደግሞ በቅድሚያ ታቦተ ጽዮን የተቀመጠችው አክሱም ሳይሆን ጻና ደሴት ውስጥ ነው። በሁለቱም መንገድ በአጽባራ ተከዜ አክሱም ጻና ወይም በጥቁር አባይ ጻናም ቢሉ ታቦተ ጽዮን ወደ ጻና ደሴት መጥታለች። እንደ ፈቃዱ ምክር ሁሉን የሚሰጥ እንደ እርሱ ሐሳብ አስቀድመን የተወሰን በእርሱ ርስትን ተቀበልን። ሊቃውንት ታቦተ ጽዮን ወደ ጻና ደሴት ለምን እንደመጣች ሲተርኩ የሚከተለውን ሐሳቦች ይስማማሉ። አንደኛ በእግዚአብሔር ፈቃድ መሆኑ፣ ሁለተኛ በእስራኤልና ኢትዮጵያ መንግስት መካከል አግባ መልስ ይገባኛል ጥያቄ ቢነሳ ከመነገሻ ከተማዋ አክሱም ርቆ አስተማማኝና ምስጢራዊ ቦታ ላይ ማስቀመጥ በንጉሱና በሊቃናቱ አዛርያስ የታመነበት በመሆኑ፣ ሶስተኛ በሌዋውያኑና አብረው በመጡ ዕብራውያን ጻና ሐይቅ ዙሪያ የማስፈር አመክንዮ ምክንያት እና በመሳሰሉት። የዕብራውያኑ አሰፋፈር ቅድስቲቱ ታቦት ተከትሎ ይህንን የአሁን ታቦተ ጽዮን ለሕዝቡ ስርዓት አምልኮ መፈጸሚያ ዕብራውያኑ ተከትላ ወደ ጻና ደሴት ትመጣ አትምጣ አሻሚ ነው። ምክንያቱም ዕብራውያኑ የሐይቁን በዙሪያ ያለውን መልክዓዊ ምድር አቀማመጥ ለኑሮ ተስማሚ መሆኑን ስለመምረጣቸው ንጉሱ በአካባቢው ከሚገኙ የኩሽ የካምና የሴም ነባሩ ማህበረሰብ ጋር የመጠንነት የባህልና የእምነት መጣረስ ግጭት እንዳይኖርና ጻና ሐይቅ ዙሪያ ለቅድስቲቱ ታቦት ጥበቃ የሚያደርጉ መደበኛ ጭፍሮችን ስለማስቀመጡ ይተርካል። የኪዳኑ ሕግ 10ሩ ትእዛዝ የተጻፈባት የሙሴ ጽላትና ማደሪያዋ ታቦት ወደ ጻና ደሴት ስለመምጣቷ ጥንታውያኑ የጽሑፍ ማስረጃ፣ አንደኛ ጥንታውያኑ የጽሑፍ ማስረጃዎች ትውፊት ጻና ሐይቅ ዙሪያ ለመጀመሪያ ጊዜ የመጡት የዕብራውያን የሰፈራ አመክንዮ በእጅ የሚዳሰሱ በዓይን የሚታዩ ገዳም ውስጥ ብቻ ያሉ ሌላ ቦታ የማይገኙ ኦሪታውያን ንዋያተ ቅድሳት ናቸው። እነዚህ ሁለት አምስተኛ ገዳሙ አካባቢ የሚገኙ ኦሪታዊ የሆኑ የቦታ ስያሜዎች የታሪክ ምሁራን ምስክሮች ናቸው። ከታቦተ ቤተ እስራኤላውያን ከታቦተ ጽዮን ጋር የመጡት እስራኤላውያን የመጀመሪያ የሰፈራ ቦታቸው ጻና ሐይቅ ዙሪያ ነበር። ቀስ በቀስ እምነታቸውን ከተቀበሉ ኢትዮጵያውያን ጋር በጋብቻ በጉርብትና በዝምድና እየተሳሰሩ በጎሳ አለቃ በመኮንን የሚመራ ጠንካራ ማህበረሰብ መገንባት ችለዋል። ሌዋውያኑ በሀገሪቱ የተለያዩ ቦታዎች ቤተ ጸሎት፣ የመስዋዕት አጸድ አስተክለዋል። በተለይ ጻና ሐይቅ የነበሩት የኦሪት ምሁራን ታቦተ ጽዮን መንበር ከሆነው የጻና ደሴት የሳፍ ጽዮን ቤተ መቅደስ እየተነሱ አምልኮተ እግዚአብሔር እንዲስፋፋ አድርገዋል። አግብኡ ብዙኃን ኀበ አምልኮተ እግዚአብሔር እምአምልኮተ ጣዖት እንዳለ መዝገበ ታሪክ። ሕዝቡም በየጊዜው እንደ ኦሪት ስርዓት በዓለ መጸለት፣ በዓለ ናይት፣ በዓለ ሰዊት፣ ሌሎች ወርሃዊ ዓመታዊ በዓላትን ለማክበር የእህል ቁርባን፣ የበደል የድህነት የሚቃጠል መስዋዕት ለማቅረብ የመንጻት ስርዓት ለመፈጸም ወደ መካነ ሳህል የጻና ሳፍ ጽዮን ቤተ መቅደስ ይመጡ ነበር። ይህ ስርዓት በኦሪት መጽሐፍት ውስጥ ይገኛል። በዓመት 3 ጊዜ በቂጣ በዓል፣ በሰባቱ ሱባኤም በዓል፣ በዳስም በዓል ወንድ ልጅ ሁሉ በአምላክህ በእግዚአብሔር ፊት እግዚአብሔር በመረጠው ስፍራ ይታይ እንዳለ ክርስትና የኢትዮጵያ ማዕከላዊ መንግስት ሃይማኖት እስከሚሆን እስከ 333 ዓመተ ምህረት ድረስ ቤተ እስራኤላውያኑ የጻና ሳፍ ጽዮን ቤተ መቅደስን የእምነታቸው ማዕከል አድርገው ጣና ሐይቅ ዙሪያ ያሉ አጎራባች ሀገሮችን ያስተዳድሩ ነበር። የአለቃቸው ማዕረግም ስዩመ ሳፋ ወይም የሳፋ ጽዮን ደሴት መኮንን ዕብራዊ እንደነበረ ድርሳነ ማርያም መጽሐፍ ውስጥ ተገልጿል። የእግዚአብሔር መልአክም መኮንን ሲያነጋግር ሰላም ለከ ኦ ብእሲ እስራኤላዊ፣ እስራኤላዊ ሰው ሆይ ሰላም ላንተ ይሁን ብሎታል። ቤተ እስራኤላውያኑ ጠንካራ ማህበረሰብ መገንባት ቢችሉም በከሳቴ ብርሃን አባ ሰላማ አማካኝነት ክርስትና ጣና ደሴት ላይ ሲሰበክ አብዛኛዎቹ ኦሪትን ትተው ወደ ወንጌል ሲመለሱ የቀሩት ወንጌል ባዕድ ሕግ ነው፣ ከክርስቲያኖች ጋር ህብረት የለውም በማለታቸው ለሁለት ተከፋፍለው፣ ኦሪትን ከክርስትና ጋር ህብረት የለውም በማለታቸው ለሁለት ተከፋፍለዋል። ኦሪትን ከክርስትና ጋር የተቀበሉት ባሉበት ቦታ ሲጸኑ፣ ወንጌልን አንቀበልም ያሉት ራሳቸውን በማግለል ደቡብ ጎንደር፣ ሰሜን ጎንደር፣ የትግራይ ማዕከላዊ አካባቢ መሰደድ ጀመሩ። እስከ ቅርብ ጊዜ ድረስ በአንበሳሜ፣ ወንጨት፣ ወዶ፣ በጎንደር ከተማ ወለቃ አካባቢ፣ ቋራ፣ ሰቀልት፣ ደንቢያ፣ በለሳ፣ ወገራ፣ ሰሜን ጃናሞራ፣ ጸለምት፣ ወልቃይት፣ ጸገዴ፣ ሽሬ ይኖሩ ነበር። ከ8ኛው መቶ ክፍለ ዘመን በኋላ አብዛኛዎቹ እየበዛ ህዝባቸው እየበዛ ኃይል እየተሰማቸው ሲመጣ በየጊዜው በክርስቲያኑ ማዕከላዊ መንግስት ላይ ብዙ አመጾችን አካሂደዋል። ግብር አንገብርም፣ አስተዳደራዊ በደል ደረሰብን በማለታቸው ነገስታት ዘመቻ አድርገውባቸዋል። የአፄ አምደ ጽዮን፣ የአፄ ይስሐቅ፣ የአፄ ዘርዓ ያዕቆብ፣ የአፄ ሰርጸ ድንግል፣ የአቢት ወደድ ዮናኤል፣ የሰሜናውያን ወገራ የተደረጉ ዘመቻዎች ይጠቀሳሉ። ቤተ እስራኤላውያኑ ሙሴያውያን ይባሉ ነበር። የእጅ ስራው ሙያ የሽመና፣ የሸክላ፣ የብረታ ብረት፣ የህንፃ ስራዎችን በማስፋፋት ትልቅ አስተዋጽኦ አድርገዋል። የሙሴያውያኑ ላይ ጥላቻ የነበራቸው የህብረተሰብ ክፍሎች በክርስቲያኖችና በሙሴያውያኑ መካከል ያለውን የሃይማኖት ልዩነት ተጠቅመው ሁለቱን ለማለያየት ሙሴያውያኑን ፈላሻ፣ ቆጢት፣ በጣሽ፣ ቡዳ፣ ጠይብ፣ ቀጥቃጭ፣ ፋቂ፣ ኃይላ ወዘተርፈ እያሉ የማይገባ የነቀፋ ስም በመስጠት ከክርስቲያኑ ህዝብ እንዲገለሉ አድርገዋል። የሃይማኖት ልዩነት ቢኖርም የሚያመርቷቸውና የእጅ ስራ ውጤቶች ገበያ ላይ በማውጣት ከክርስቲያኑ ህዝብ ጋር የንግድ ልውውጥ ያደርጉ፣ በሐዘን በደስታ ጊዜም አብሮነትና ትስስር ነበራቸው። እስራኤል እንደ አውሮፓውያኑ ቀመር በ1948 የራሷን መንግስት ስትመሰርት በመላው ዓለም ለሚገኙ ወገኖቿ ወደ ሀገራቸው እንዲመለሱ ባደረገችው ጥሪ ምክንያት በእስራኤልና ኢትዮጵያ መንግስት ስምምነት ሙሴያውያኑ ዘመቻ ሙሴን፣ ዘመቻ ኢያሱን፣ ዘመቻ ሳባን፣ ዘመቻ ሰሎሞንን ጨምሮ በጊዜው በተከናወኑ ኦፕሬሽኖች በውስጥ ለውስጥ በተደረገ የማስኮብለል ሴራዎች ሀገራችን ወደሚሏት እስራኤል ሂደዋል። በተለይ የእስራኤል የስለላ ተቋም ሞሳድ ልዩ ስሙ The Lion of Judah ኩብ የይሁዳ ደቦል አንበሳ ወይም የይሁዳ አንበሳ ደቦል ብሎ በሰየመው ኦፕሬሽን ሙሴ የሙሴ ዘመቻ እና ኦፕሬሽን ሰሎሞን የሰሎሞን ዘመቻ ብዙ ህዝብ ፈልሷል። እንደ አውሮፓውያኑ ቀመር በ1940 ድረስ ከ79,000 1100 በላይ የሚሆኑ ሰዎች ወደ እስራኤል ሄደዋል። ዝርዝሩም እንደ አውሮፓውያኑ አቆጣጠር በ1941 እስከ 50 10,000 ሰዎች፣ በ1952 60 ሰዎች፣ ከ1961 እስከ 71 98 ሰዎች፣ ከ1972 እስከ 79 306 ሰዎች፣ ከ1980 እስከ 89 16,965 ሰዎች፣ ከ1990 እስከ 99 39,641 ሰዎች፣ ከ2004 እስከ 2014 14,159 ሰዎች፣ ከ2005 2000 3000፣ በ2005 3573 ሰዎች፣ በ2006 3595 ሰዎች። ዛሬ እስራኤል ውስጥ ከ121 ሺህ በላይ ኢትዮ እስራኤላውያን እንደሚገኙ ታሪክ ያስረዳል። የገዳሙ በ3000 ዓመት ውስጥ የነበሩ ስያሜዎች። ስም ለሚታዩና ለማይታዩ ነገሮች ሁሉ የሚወጣላቸው መጠሪያ ወይም ስያሜ ማለት ነው። ስም የተጸውዖን፣ የተቀብኦን፣ የወልን፣ የህብረ ነገርን፣ የነዋይን፣ የልዑልና የትሑታንን፣ የግዙፉና የረቂቁን አካል ሁሉ ይወክላል። ስሞች ሁሉ የሚገኙት በአዎንታዊ የሆነ በአሉታዊ ሂደት ኩነት ክስተትን ተውቦን መሰረት አድርገው ቅድስናን ወይም ርኩሰትን ለብሰው አሊያም ለውጥ ብለው አንዱ ለአንዱ፣ አንዱ ለሁሉ፣ ሁሉ ለአንዱ ተስማምተው የሚስማሙበት መንገድ ነው። አበው እንደሚተርቱት ስምን መልአክ ያወጣዋል፣ ሌላው ይከተላል፣ ያስተጋባዋል። እነሆ ትጸንሻለች፣ ወንድ ልጅም ትወልጃለች፣ ስሙንም ኢየሱስ ትይዋለሽ አለ። ሉቃስ 1:31። ዘካርያስ ሆይ አትፍራ፣ ጸሎትህ በእግዚአብሔር ፊት ተሰምቶልሃል። ሚስትህ ኤልሳቤጥ ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ዮሐንስ ትለዋለህ ብሎ ጠራው። ቅዱስ ገብርኤል ለእመቤታችን ቅድስት ድንግል ማርያም የጌታን ልደት ለካህኑ ዘካርያስ የዮሐንስን መወለድ ባበሰረ ጊዜ የተጸውዖ ስማቸውን አወጣ። እግዚአብሔር ያዕቆብን ሲባርከው ከእንግዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል ብሎ ጠራው። በተጸውዖ ላይ የተቀብኦ ስም ይጨመርበታል። ያዕቆብ በሕልሙ ከምድር እስከ ሰማይ መሰላል ተተክሎ የእግዚአብሔር መላእክት ሲወጡባት ሲወርዱባት ያየባት ሎዛ የተባለችው ቦታ ቤቴል ብሎ ሰይሟታል። ከላይ እንዳልነው ስያሜ የሚወጣው ምክንያትን ክስተትን ይዞ ቢሆን በጊዜው የነበረው አስደሳች አሳዛኝ ሁኔታ ለሚመጣው ትውልድ ማስተላለፍ የማይቻልባቸው ሃይማኖታዊ፣ ፖለቲካዊ፣ ማህበራዊ ተጽዕኖን ተመርክዞ ቀድሞ የነበረውን ስያሜ የሚያሳጣው ለውጥ አሉ። ኦሪታዊው በክርስትና፣ ክርስትናው በእስልምና፣ ዘመናዊው በሐዲሳው በአካሃድ፣ ዘውዳዊው በአሃዳዊው፣ አሃዳዊው በፌዴራላዊው ሲተካኩ አንዱ የአንዱን አሻራ በማጥፋት አዲስ ስም ይዘው ይመጣሉ። የሃይማኖት ሰዎች እምነታቸውን ለማስፋፋት፣ ፖለቲከኞች የፖለቲካውን ርዕዮተ ዓለም ለማራመድ ወተቱን አጥቁረው ማሩን አምርረው ሊሰይሙ ይችላሉ። ጥሩ ይዘት ያላቸውን ስሞች ሊሰይሙ ይችላሉ። ብሔራዊ ስሜት የተላበሱ የአንድነት መንፈስን የሚገነቡ ዘመንን ተሻጋሪ ሐውልቶች፣ ተቋማት፣ መንገዶች፣ ቦታዎች የእነዚህ ስያሜዎች የማንንም ሃይማኖት፣ ዘር፣ ርዕዮተ ዓለም ስለማይነቅፉ ሰላም፣ ፍቅር፣ አንድነትን ይሰብካሉ። በአንጻሩ ላለው ለማህበረሰብ ባህል፣ አስተሳሰብ ባዕድ የሆኑ ጽንፍ የያዙ ዘረኝነትን የሚያጭሩ ዘመን የማይሻገሩ ስያሜዎች ልዩነትን፣ ጦርነትን፣ ሁከትን የሚፈጥሩ መሪ ቃል ይሆናሉ። አዳዲስ ስያሜዎች ሲሰየሙ ለምን የሚል ሃይማኖት፣ የባህል፣ ማህበረሰብ፣ ሕግ፣ ስርዓት እንደሌለ ሁሉ በዘፈቀደ ጠብ አጫሪ አቁሳይ ሐውልቶች ይቆማሉ፣ ምስሎች ይታያሉ፣ ስሞች ይወጣሉ። ታሪክ ያለፈውን አዎንታዊ የሆነ አሉታዊ ክስተት የምናውቅበት መንገድ ቢሆንም መልካሙን የምናስቀጥልበት ከክፉ የምንማርበት ካልሆነ ብርሃንን ጨለማ፣ እውነትን ሐሰት፣ ተጻራሪ አስተሳሰብ ያላቸው ስያሜዎች ጎን ለጎን መጠቀም እንዲህ ሆነ እንዲህ ነበረ ከማለት በቀር ስሞችን፣ ሐውልቶችን ጎን ለጎን እንዲህ ሆነ እንዲህ ሆነ ነበረ በማለት ጥቅማቸውን ያሳየ ታሪክ ግን ነበር ብቻ ሳይሆን ይኖራል ተብሎ ተቀባይነት ያገኛል። ወደ መነሻ ነገር ስንመለስ ርዕሰ አድባራት ወገዳማት ጣና ቂርቆስ፣ ደሴተ ሐይቅ የተለዩ ስሞች ስመ ተፋልሶዎች ነበራቸው። ነገደ እስራኤል ደሴት ውስጥ ለቃል ኪዳኑ ታቦት ማደሪያ ምኩራብ ከሰሩባት ከቀዳማዊ ምኒልክ ዘመነ መንግስት ጀምሮ እስከ ዛሬ ድረስ ደሴቱም ሐይቁም በቅንጅት ሳፍ መካነ ሳሂል፣ ጻና ጣና ተብለው ተጠርተዋል። የእመቤታችን ስደት። ስለ ቅድስት ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ጽድቅ ማለት እውነት ነው። እውነት ማለት ደግሞ ክርስቶስ ነው። ስለ ክርስቶስ ብለው የሚሰደዱ ብፁዓን ናቸው። ስለ አምልኮት ቀንተው፣ ስለ ፍቅር ሳስተው ወንጌልን እናስተምራለን የሚሉ ሁሉ ፈተና፣ ስደት አለባቸው። ኢየሱስ ክርስቶስን በማምለክ ሊኖሩ የሚወዱ ሁሉ ይሰደዳሉ። እመቤታችን ቅድስት ድንግል ማርያም እመቤታችን ቅድስት ድንግል ማርያም ስለ አንድ ልጇ ፍቅር ራሷን አሳልፋ የሰጠች፣ የመጀመሪያዋን የክርስቲያኖችን ስደት በተግባር የፈጸመች የመጀመሪያዋ ሐዋርያዊት ድንግል እመቤታችን ቅድስት ድንግል ማርያም ናት። የእመቤታችን ስደት ምክንያት ልጇ ወዳጇ ኢየሱስ ክርስቶስ ነው። የጌታ መሰደድም የክርስቲያኖች ስደትን ለመባረክ ነው። የአዳምና የሔዋንን ስደት ለማስታወስም ነው። የጌታ ስደት ምክንያት ሰይጣን በምትሃት ለሄሮድስ ተገልጦ መንግስትን የሚወርስ ሕፃን በቤተልሔም ተወልዷል ስላለው ሄሮድስ ጌታን ለመግደል በመነሳቱ እንደሆነ ቅዱስ ማቴዎስ ሲገልጽ እንዲህ ይላል። እርሱም ሰብአ ሰገል ከሄዱ በኋላ እነሆ የእግዚአብሔር መልአክ ለዮሴፍ በሕልሙ ታይቶ ሄሮድስ ሕፃኑን ሊገድለው ይሻዋልና ተነሳ፣ ሕፃኑንና እናቱን ይዘህ ወደ ምድረ ግብፅ ሽሽ፣ እስክነግርህም ድረስ በዚያ ኑር አለው። ጌታ በዚህ ምድር ሲመላለስ የፈጸማቸው የድነት ስራዎች ሁሉ ሱባኤ የተቆጠረላቸው፣ ትንቢት የተነገረላቸው ናቸው። ወደ ግብፅ እንደሚሰደድ ከተናገሩት ነቢያት አንዱ ሆሴ ነው። እንዲህ ሲል ይናገራል። እስራኤል ሕፃን በነበረ ጊዜ ወደድሁት፣ ልጄንም ከግብፅ ጠራሁት አለ። ኢሳይያስም ናሁ እግዚአብሔር ይነብር ዲበ ደመና ቀሊል ወይመጽእ ውስተ ግብፅ፣ እነሆ እግዚአብሔር በፈጣን ደመና ተቀምጦ ወደ ግብፅ ይመጣል ብሏል። ደመና የተባለችው እመቤታችን እግዝእትነ ማርያም ናት፣ ብሪት ደመና ስለሆነች። ሰሎሞንም ስለ እመቤታችን ከግብፅ ስደት መመለስ ሲናገር እንዲህ ነው ያለው። ተመየጢ ተመየጢ ሱላማጢስ፣ አንቺ ሱላማጢስ ሆይ ተመለሽ ተመለሽ አለ። መኃልየ መኃልይ 7:6። እመቤታችን ሆይ ከግብፅ ተመለሽ ተመለሽ ሲል ነው። እመቤታችን ወደ ግብፅ ብቻ ሳይሆን ወደ ኢትዮጵያም በስደት መጥታለች። ነቢዩ ዕንባቆም እመቤታችን ከተወዳጅ ልጇ ጋራ የኢትዮጵያን አድባራትና ገዳማት እየዞረች እንደባረከች ሲገልጽ እንዲህ ብሏል። አዕጻዳተ ኢትዮጵያ ይደነግጻ፣ የኢትዮጵያ አውራጃዎች ይደነግጣሉ። በኋለኛው ዘመን ስጋውያን ክርስትናን እንደሚቀበሉ፣ በኋለኛው ዘመን ስጋዌን ይቅርታ፣ በኋለኛው ዘመን ስጋዌን ክርስትናን እንደሚቀበሉ ይቀበላሉ ማለት ነው። አውግስጦስ ቄሳር ሮም፣ ሄሮድስ ገሊላን፣ ባዜን በኢትዮጵያ በነገሱ ዘመን እመቤታችን ከተወደደ ልጇ ጋር የኢትዮጵያን አድባራትና ገዳማት ጎብኝታለች። ጻድቁ ዮሴፍና ቅድስት ሰሎሜ ከእርሷ ጋር ነበሩ። እመቤታችን በቅድሚያ ወደ ኢትዮጵያ የገባችው የሀገሪቱ ክፍል በሆነችው በኤርትራ በኩል ነው። ከዚህ በትግራይ፣ በአማራ፣ በሸዋ፣ በምስራቃዊ ደቡብና ምዕራብ ግዛቶች ያሉ አድባራትና ወደፊት የሚገደሙ ገዳማትን ከመሆኑ አስቀድሞ በሚያውቅ ከሃሊ ልጇ አማካኝነት እየተዘዋወረች ባርካለች። ከእነዚህም አንዱ ጣና ቂርቆስ ገዳም ነው። እመቤታችን በጻና ደሴት። እመቤታችን ወደ ጣና ደሴት የመጣችው ዋሊ የዋልድባ በረሃን ከበጎች ከጎበኘች በኋላ ነው። ጣና ሐይቅ ዙሪያ ኦሪታውያኑ በምልአት በሚኖሩበት ጣና ደሴትም የአምልኮ ስርዓት የሚፈጸሙበት የምኩራብ መገኛ ነው። እመቤታችን ወደ ጣና ደሴት ስትመጣ ሕዝቡ በክብር ነው የተቀበላት። ሕዝቡ የመልካቸውን ደምግባታቸውን አይተው እነዚህ የተከበሩ እንግዶች ከየት መጡ? መልካቸው የነገስታት ልጆች ይመስላል። ይህ ሕፃን መልኩ የእግዚአብሔር ልጅ እናቱም የሰማይና የምድር ንግሥት ትመስላለች በማለት መንፈስ ቅዱስ በገለጠላቸው መጠን አድንቀዋቸዋል። ወደ እነሱም ቀርበው እናንተ የተወደዳችሁ እንግዶች ሀገራችሁ የት ነው? ወደዚህ ስለምን መጣችሁ? ብለው ጠየቋቸው። አረጋዊው ዮሴፍም እንዲህ አላቸው፣ በረቂቅና በሚያስደንቅ ጥበቡ ሰማይና ምድርን የፈጠረ እግዚአብሔር ልዩ ስራ እናይ ዘንድ ከኢየሩሳሌም የመጣን የገሊላ ሰዎች ነን። በእንግድነት የተቀበሏቸውም ሰዎች ነገዱና ዘሩ እስራኤላዊ የሆነ በዘመኑ ደሴቱን አካባቢውን የሚያስተዳድር መኮንን ገዥ በታንኳ ይዟቸው ሄዱ። መኮንኑ ከቀዳማዊ ምኒልክ አንስቶ ሲወርድ ሲዋረድ የመጣውን የኦሪት እምነት ይከተል ነበር። አስቀድሞ እነርሱ ከመምጣታቸው በፊት ልጁ በጭንቅ ደዌ ስለታመመበት እግዚአብሔር ከሚያስጨንቀው ደዌ ይፈውስለት ዘንድ በጸሎት ይተጋ ነበር። ከዕለታት አንድ ቀን በነቢዩ ዳዊት መዝሙር ሲጸልይ አንሥእ ኃይለከ ወነዓ አድኅነነ አምላከ ኃያላን ሚጠነ፣ የኃያላን አምላክ እርዳን፣ ኃይልህን አንሳና አድነን ከሚለው ቃል ኃይለ ቃል ላይ ሲደርስ የእግዚአብሔር መልአክ ቅዱስ ገብርኤል ተገለጠለት። ቦ ዘይቤ ዑራኤል በቀይ ጎልማሳ አምሳል የወርቅ ዘንግ ይዞ ተገለጠለት። ጎንና ጎኑ የነጭ እርግብ ክንፎች ነበሯት። እንዲህም አለው፣ አንተ ደግ እስራኤላዊ ሰው ሆይ ሰላም ላንተ ይሁን። የታመመ ልጅና የእስራኤልን ወገኖች ሊያድን የእስራኤል መድኃኒታቸው የአምላካችን የእግዚአብሔር ኃይሉና ጥበቡ ሕፃን ሆኖ በንጉሥ ዳዊት ልጅ ጀርባ ታዝሎ ወደ አንተ ይመጣል። ኢትዮጵያም በእናቱ ኪደተ እግር ትባረካለች። እርሷ ከሄሮድስ ፊት የሸሸችው ለኃላፊ መንግስቱ ቀንቶ ልጇን ሊገድልባት ስለፈለገ ነው። መኮንኑ ግሩም የሆነ የመልአኩን ድምፅ ሰምቶ ወደቀ። ቅዱሳን መላእክት ለሰው ልጆች በዘፈቀደ በጎልማሳ በሽማግሌ አምሳል ቢገለጡ ግርማቸውና ድምፃቸው አስፈሪ ነው። ዳንኤልም ስለዚህ ሲገልጽ ሲናገርም ደንግጬ በምድር ላይ በግንባሬ ተደፋሁ፣ እርሱም ዳሰሰኝ፣ አንስቶም በእግሬ አቆመኝ። መልአኩም መኮንኑን በብርሃናዊ ክንፍ ፈጥኖ አንስቶ በእግሩ አቆመው። እንዲህም አለው፣ እኔ ከመላእክት አለቆች አንዱ የሆንኩ የእግዚአብሔር መልአክ ገብርኤል ነኝ። ዘይቤ ዑራኤል ከቤት ከጌታ ዘንድ ስለዚህ ሕፃን ተላኩ። እግዚአብሔር ፈቅዶ ወደ ሀገራቸው እስኪመለሱ ድረስ እነዚህ እንግዶች ከአንተ ጋር ይኑሩ፣ ልጅህም ከሚያስጨንቅ ደዌ ይድናል። መኮንኑም ይህንን ብስራት ከሰማ በኋላ የእንግዶቹን መምጣት ይጠባበቅ ነበር። አንዳቸው እንግዳቸው በደስታ ተቀበሏቸው፣ ማረፊያም ሰጣቸው። ከዚያም ጌቶች ከየት መጣችሁ ብሎ ጠየቃቸው። ዮሴፍም ከገሊላ አውራጃ ከኢየሩሳሌም ነው ሲል መለሰለት። መኮንኑም የገሊላ ንጹሕ ሕፃናት ደም ካፈሰሰ ከንጉሥ ሄሮድስ ፊት ሸሽታችሁ የመጣችሁ ናችሁ አላቸው። እመቤታችን ከመኮንኑ አንደበት የከሃዲው የሄሮድስ ስም ሲጠራ በሰማች ጊዜ ደነገጠች፣ ተንቀጠቀጠች። ይልቁንም መናገር ተሳናት። ልጇን ሊገድል የፈለገ የሄሮድስ ጭፍራ መስሏት ነበርና። ወሶበ ሰማዕኩ ዘንተ ነገረ እምአፈ ውእቱ መኮንን ስመ ሄሮድስ ንጉሠ ይሁዳ ደንገጽኩ ወኮንኩ ከመ በድን ወስእንኩ ተናግሮ እስመ መሰለኒ በዓሌ ሄሮድስ ዘየኀሥሥ ይቅትል ወልድየ። መኮንኑ በድንገት መደንገጧን አይቶ ከወንበሩ ላይ ተነሳ። በግንባሩ ተደፍቶ እመቤቴ ሆይ አገርሽን ስለጠየቅኩሽ አትደንግጭ አላት። የእግዚአብሔር መልአክ አመጣጣቸውን እንደገለጸላት ነገራት። ወሶበ ርእየት ድንጋጼ ተንሥአ እመንበሩ ወሰገደ በገጹ ወይቤ ኢትደንግጺ ኦ እግዝእትየ በእንተ ዘጠየቁ ሀገርኪ እስመ መልአከ እግዚአብሔር በዛቲ ዕለት አብሰረኒ ስደተኪ እምሄሮድስ ወበጺኦትኪ ኀቤየ። እመቤታችን የሀብታት ሁሉ መገኛ ስትሆን የእግዚአብሔር መልአክ ለመኮንን እንደገለጠለት ያላወቀችው ለምንድን ነው? የእግዚአብሔር ፈቃድ ስለሆነ አይደለምን? ረሃቡ፣ ድካሙ፣ ግርማ ሌሊቱ፣ ድምፀ አራዊቱ፣ ፀሐዩ፣ ብርዱ ሁሉ የሚደርስባት መከራ ሁሉ ከእግዚአብሔር የታዘዘላት በመሆኑ ነው። አረጋዊ ስምዖንም በቃሉ ስለሚደርስባት ሐዘን ሁሉ እንዲህ ሲል ትንቢት ተናግሮላታል። ወለኪሰ ይበውእ ውስተ ነፍስኪ ኵናተ ኑፋቄ፣ ባንቺ ግን በልብሽ ፍላጻ ይገባል። ፍላጻ የተባለውም በጌታ ስደት ስቅለትና ሞት ምክንያት የሚደርስባት ሐዘን እንደ ጦር የሚወጋ ነውና። እመቤታችን ከተወዳጅ ልጇ ከአረጋዊው ዮሴፍና ሰሎሜ ጋር ወደ ጣና ደሴት በገባች ጊዜ ቅዱሳን የብርሃን መላእክት የጣና ሐይቅን የሚንበለበል የእሳት ሰይፍ ከበው ባህር ውስጥ የነበሩትን አጋንንት አስወጥተው ወደ ሲኦል አውርደዋቸዋል። የመኮንኑ ልጆች ከሚያስጨንቀው ደዌ ተፈውሰዋል። እመቤታችን ጣና ደሴት ውስጥ ከእስራኤል በፍልሰት መጥተው የነበሩ ሕቡዓን ሆነው የሚኖሩ ቅዱሳን አነጋግራቸዋለች።
ጥንታውያን መጻሕፍት እንዲህ ይላሉ። በደሴት ውስጥ ዘጠኝ ነገድ ስውራን ቅዱሳን አሉ። እመቤታችን የእነዚህን ቅዱሳን አመጣጥ ጊዜ ስትጠይቃቸው ቅዱሳኑ በቴስብያዊው ኤልያስ ዘመን እግዚአብሔር በምሕረተ ሕያዋን ያደረገንን በነቢዩ ኤልያስ ዘመን ለሰው የሕይወት ሀብት ከሞት ገጽ መሰወርም ተሰጥቶናል። ስለዚህ በዚህ የጻና ባህር ደሴት እንቀመጥ ዘንድ እግዚአብሔር አዘዘ ብለዋል። ንሕነ ሕያዋን ዘረሰየነ እግዚአብሔር በምሕረቱ በመዋዕሊሁ ለኤልያስ ቴስብያዊ እስመ ተውህቦ ሀብተ ሕይወት ለሰብእ ወተከብቶ እምገጸ ሞት በመዋዕለ ኤልያስ ነቢይ ወበእንተዝ አዘዘነ እግዚአብሔር ንንበር በዛቲ ደሴት ባሕረ ጻና። ይህን ካሉ በኋላ ዘጠኝ የተሰወሩ መቅደሶች አንዱ ለእመቤታችን አንዱን እንዳሉ ለእመቤታችን ነግረዋታል። በአሐቲ ደሴተ ጻና በተስዓቱ መቃድስ ኅቡአት። ድርሳነ ማርያም ደግሞ ስለ ቅዱሳት እግዚአብሔር ወደ ምድረ ርስት ያስገባቸው ዘጠኝ ነገድና የነገድ እኩሌታ እንደሆኑ ያስረዳል። ወይቤሎሙ ለእሉ እምአይቴ አንትሙ ወይቤሉኒ ተስዓቱ ነገድ ክፍለ ነገድ እለ አብአነ እግዚአብሔር ውስተ ምድረ ርስት ንሕነ እሙንቱ። ነገድ የሚል ቃል በአሃዝ ወይም በዝርዝር አልተገለጸም። እነዚህ ኅቡአን ቅዱሳን ከሞት ገጽ የተሰወሩት በዓይነ ሥጋ በማይታይ የኅቡዓት መቅደሶች ውስጥ መኖር የጀመሩት ከክርስቶስ ልደት በፊት 800 ዓመት በፊት በነቢዩ ኤልያስ ዘመን እንደሆነ ታሪካቸው ይገልጻል። ቅዱሳኑ በሕይወት በረድኤት በመቅደሶች በኅቡዓት እንዳሉ እንደሚኖሩ መንፈሳዊ ጸጋ ያላቸው ምስጢረ ኅቡዓት የሚከሰትላቸው አባቶች ያስረዳሉ። እመቤታችን ቅድስት ድንግል ማርያም ከልጇ ጋር 3 ወር ከ10 ቀን የተቀመጠችበትና ጥላዋ ያረፈበት እንዲሁም የአህያዋ ኮቴ የሚገኝበት ስውር ቤተ መቅደስ። እመቤታችን በስደት 3 ዓመት ከ6 ወር ቆይታለች። ዮሐንስ በራእይ መጽሐፍ ስለ ስደቷ የዘመን ቁጥር ሲገልጽ ወተውህባ ለይእቲ ብእሲት ክልኤ ክንፍ ከመ ዘየዐቢ ንስር ከመ ትስርር ውስተ ገዳም ወውስተ መካን ከመ ትትዐቀብ በኵሉ መዋዕል ዘመነ ወአዝማነ በመንፈቀ ዘመን። እመቤታችን ወደ ገዳም ሸሸች ትሄድ ዘንድ የመንፈስ ቅዱስ ማደሪያ እንደመሆኗ መጠን ንጽሐ ሥጋ ንጽሐ ነፍስ ተሰጣት ካለ በኋላ በስደት የቆየችበትን ጊዜ ሲያስረዳ በዘመኑ ሁሉ ወደምትቀመጥበት እመቤታችን ቅድስት ድንግል ማርያምና ታቦተ ጽዮን፣ ቅድስት እመቤታችን ወደምትቀመጥበት ቅድስት ቤተ ክርስቲያናችን የታቦተ ጽዮን ተአምራት። እግዚአብሔር ቅድስት ድንግል ማርያምን ታቦቱ አድርጎ ከፈጸማቸው ታላላቅ የድኅነት ስራዎች ጋር በማነጻጸር እመቤታችን ቅድስት ድንግል ማርያም በነገረ ድኅነት ውስጥ ያላትን ድርሻ በስፋት ታስተምራለች። ለምሳሌ እስራኤላውያን ባሕረ ዮርዳኖስን ባቋረጡበት ወቅት ታቦተ ጽዮን የተሸከሙ ካህናት እግራቸው የዮርዳኖስን ወንዝ በመንካቱ ባህሩ ለሁለት ተከፍሎ ነበር። ይህንን ታሪክም ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም በሥጋ በመወለድና ጥምቀትን በመመስረት ከሰይጣን ባርነት ወደ ልጅነት እንዳሸጋገረን በማመስጠር ቤተ ክርስቲያናችን ታስተምራለች። ፍልስጤማውያን ከእስራኤላውያን ጋር ውጊያ በገጠሙበት ወቅት ታቦተ ጽዮንን ከእስራኤላውያን ማርከው ዳጎን በሚባለው ቤተ ጣዖት ውስጥ አኑረዋት በነበረ ጊዜ ታቦቷ የዳጎንን ምስል አንኮትኩታ ጥለው ነበር። ቅድስት ቤተ ክርስቲያናችን ይህንን ታሪክ እንደ ምሳሌ በመጠቀም ከቅድስት ድንግል ማርያም በተወለደው በጌታችን በመድኃኒታችን በኢየሱስ ክርስቶስ አማካኝነት ከአምልኮ ጣዖት ወጥተው አንድ አምላክን ወደ ማምለክ ስለመመለሳቸውና በእመቤታችን ምክንያት ስለተደረገልን የእግዚአብሔር ቸርነት ትምህርት ትሰጣለች። እግዚአብሔር አምላክ ሕዝበ ክርስቲያንን ከግብፅ ባርነት ካወጣቸው በኋላ የአምልኮ ስርዓትን ይፈጸምበት ዘንድ የምስክር ድንኳንን፣ የቃል ኪዳኗን ታቦትና ለአምልኮ ስርዓቱ ማከናወኛ የሚያገለግሉ ልዩ ልዩ ንዋያተ ቅድሳትን እንዲሰሩ አዟቸው ነበር። ከቃል ኪዳኗ ታቦት ውስጥም በእግዚአብሔር ጣት አስርቱ ትእዛዛት የተጻፈበት የሕጉ ጽላት 40 ዓመት ሙሉ እስራኤላውያን በሲና ምድረ በዳ የተመገቡበት መና የያዘች መሶበ ወርቅ፣ አሮን ለክህነት አገልግሎት ስለመመረጡ ምስክር የሆነችው ለምልማና ፍሬ አፍርታ የተገኘችው የአሮን በትር ይጎበኟታል።
ደብተራ ድንኳንና በውስጧ የሚገኙ ንዋያተ ቅድሳትን እግዚአብሔር በሙሴ ሲያሰራ ለሰማያዊው ምስጢር ምሳሌ ናቸውና ተጠንቅቆ እንዲያሰራቸው አዞት ነበር። ቅዱስ ጳውሎስም ይችን ድንኳን የአገልግሎት ስርዓት የሚፈጸምባት ፊተኛይቱ ድንኳን ብሎ ይጠራታል። በዚህም መሰረት ደብተራ ድንኳንና በውስጧ ያሉ ንዋያተ ቅድሳትን ለሰማያዊ ምስጢር ምሳሌ እንደሆኑ እንረዳለን። የደብተራ ድንኳን ምሳሌ የሆነችው ሰማያዊት ስፍራ ቅድስት ቤተ ክርስቲያን ናት። በውስጧ አማናዊና ሰማያዊ ምስጢረ መለኮት ይፈጸምባታልና ቤተ ክርስቲያን የክርስቶስ አካሉ ስለሆነች ዘላለማዊ ሕይወትን የሚያሰጥ ምስጢርም በውስጧ ስለሚከናወንባት በእርግጥም ሰማያዊ ስፍራ ናት። ታቦተ ጽዮን በእመቤታችን ቅድስት ድንግል ማርያም ትመስላለች። ይህን ለመረዳት ስለ ታቦተ ጽዮን አሰራርና መንፈሳዊ ትርጉም አስቀድመን ልንረዳ ይገባል። እግዚአብሔር አምላክ ታቦተ ጽዮን እንዲሰራ ብልሃትን፣ ጥበብን፣ ማስተዋልን፣ እውቀትን ይለይ ዘንድ መንፈሱን ያሳደረበትን ከይሁዳ ወገን የሆነውን ባስልኤልን መረጠ። እርሱም እግዚአብሔር በሰጠው ማስተዋል የማይነቅዝ እንጨት ርዝመቷ 2 ክንድ ተኩል፣ ወርዷም 1 ክንድ ተኩል፣ ቁመቷ 1 ክንድ ተኩል እንዲኖራት አድርጎ ታቦቷን ሰራት። በመቀጠልም በውስጧም በውጭም በጥሩ ወርቅ ለበጣት። ከታቦቷም ዙሪያ የወርቅ አክሊላትን አደረገላት። ካህናት ታቦተ ጽዮንን ለመሸከም እንዲረዳቸው በአራቱ ማዕዘናት በወርቅ የተሰሩ ቀለበቶችና በእነርሱም ውስጥ የሚገቡ ሁለት መሎጊያዎችን ሰራ። ከጥሩ ወርቅም የስርዓት መክደኛውን በቃል ኪዳን ታቦቱ ላይ በርዝመቱና በወርዷ ልክ ሰራ። የስርየት መክደኛውን እንዲጋርዱት አድርጎ ጥሩ ከሆነ ከተቀጠቀጠ ወርቅ ኪሩቤልን ስሎ በስርየት መክደኛው ግራና ቀኝ አስቀመጣቸው። እነዚህ በጥሩ ወርቅ የተሰሩት ሁለቱ ኪሩቤል ፊታቸው ወደ ስርየት መክደኛው ሆኖ እርስ በርሳቸው እንዲተያዩ ተደርገው የተሰጡ ናቸው። በዚህ ስርየት መክደኛ በሁለቱ ኪሩቤል መካከል እግዚአብሔር ለሙሴ እንደተገለጠ ሰው ከባልንጀራው ጋር እንደሚነጋገር በግልጽ ያነጋግረው ነበር። ለሕዝቡም በደመና አምድ ይታያቸው ነበር። ኦሪት ዘጸአት ምዕራፍ 8 ቁጥር 11። ወደ ሚስጥሩ ትርጓሜ ስንመለስ ታቦተ ጽዮን የእመቤታችን የቅድስት ድንግል ማርያም ምሳሌ ስትሆን በውስጡ የያዛችው የሕጉ ጽላትም የጌታችን የመድኃኒታችን ኢየሱስ ክርስቶስ ምሳሌ ነው። ታቦት ከማይነቅዝ እንጨት መሰራቷ የእመቤታችን ንጽሕና የሚያመለክት ሲሆን በውጭም በውስጥም በጥሩ ወርቅ መለበጧ ደግሞም ቅድስናዋን በሁለቱ ወገን ድንግል መሆኗን የሚያስረዳ። ታቦተ ጽዮን በግራና በቀኝ በኩል የተዘጋጁ አራት ከወርቅ የተሰሩ ቀለበቶች ነበሯት። በእነዚህም የወርቅ ቀለበቶች ውስጥ ሁለት መሎጊያዎች ይገቡባቸው ነበረ። ታቦቷን ለማንቀሳቀስ ባስፈለገ ጊዜ አራት ሌዋውያን ካህናት በመሎጊያዎች ይሸከሟታል። ይህም ስርዓት በሰማያዊ የሚታይ እውነት ነው። የጌታን መንበር ገጸ ሰብ፣ ገጸ ንስር፣ ገጸ ላህም፣ ገጸ አንበሳ ያላቸው አርባዕቱ እንስሳ ይሸከሙታልና። ለአማናዊቷ ታቦት ለቅድስት ድንግል ማርያምም ሰላምን የሚያወሩ፣ መልካም የምስራችን የሚናገሩ፣ መድኃኒትንም የሚያወሩ፣ ጽዮንንም አምላክሽ ነግሷል የሚሉ፣ እግሮቻቸው በተራሮች ላይ እጅግ ያማሩ፣ የእርሷንና የጌታችን ስም ተሸክመው ወንጌልን ለዓለም የሚሰብኩ አበው ሊቃውንት አሏት። የስርየት መክደኛው መቀመጫው የንጹሐን አንስት መክደኛ የንጹሐን አበው ግራና ቀኙ የሐናና የኢያቄም ምሳሌ ነው። በክንፎቻቸው የጋረዱት ኪሩቤልም የጠባቂው መልአክ ቅዱስ ሚካኤልና የአብሳሪው መልአክ ቅዱስ ገብርኤል ምሳሌ ናቸው። የስርየት መክደኛው በስርየት የሚፈጸምበት ስፍራ ስርየት የሚፈጸምበት ስፍራ ቢሆንም ነገር ግን በዚህ ቦታ ምንም አይነት መስዋዕት አይቀርብበትም ነበር። ይህም በጊዜው አማናዊ መስዋዕት ገና እንዳልተሰዋ ያስገነዝበናል። ይህ ስፍራ እግዚአብሔር ለሙሴ የሚገለጥበት ቦታ ነው። ከእርሱም ውጭ ሌላ ነገር በዚያ ላይ ማረፍ አይችልም ነበር። ከዚህም የምናስቀድመው የምናስተውለው አንድ ምስጢር አለ። ይኸውም እግዚአብሔር አምላክ ለአዳም የገባውን ቃል ኪዳን ሊፈጽም ሰው በሆነ ጊዜ ራሱን መስዋዕት አድርጎ የሚያቀርብበት ልዩ ስፍራ እንዳዘጋጀ ያመላክታል። ይህ ስፍራ አማናዊ መስዋዕት የሚቀርብበት ቦታ እንደሚያስፈልግ የሚያስገነዝብ ስፍራ ነው። ይህን ለማመልከትም ለኃጢአት ስርየት የቀረበው መስዋዕት ከታረደ በኋላ ካህኑ ደሙን በጣቱ እየነከረ 7 ጊዜ በስርየት መክደኛው አንጻር በመገናኛ ድንኳን ውስጥ ይረጨው ነበር። ነገር ግን ይህ ደም ከስርየት መክደኛው ላይ አያርፍም ነበር።
ምክንያቱም በዚህ ስፍራ መቅረብ የሚገባው አማናዊ መስዋዕት የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ስፍራው ስጋውና ክቡር ደሙ ነውና። ይህ የስርየት መክደኛ ለእኛ የሚያስተላልፈው ተጨማሪ መልእክትም አለው። ይኸውም አማናዊ መስዋዕት ክርስቶስ መስዋዕት ሆኖ ዓለምን ማዳኑ እንደማይቀርና መስዋዕቱ የሚቀርብበት ስፍራ በቅድስተ ቅዱሳኑ ቤተ መቅደሱ ውስጥ እግዚአብሔር በምሕረት በሚገለጥበት በቃሉ ማደሪያ በጽላቱ ላይ መሆን እንደሚገባው ያስገነዝበናል። ይህም እግዚአብሔር አምላክ በነቢዩ ሚልክያስ ላይ አድሮ ከፀሐይ መውጫ ጀምሮ እስከ መግቢያው ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናልና በየስፍራውም ስለ ስሜ ዕጣንን ያጥናሉ፣ ንጹሐንም ቁርባን ያቀርባሉ እንዳለ እንደተናገረው የስርየት መክደኛ አንዲት ቅድስት ቤተ ክርስቲያን ምስጢረ ቁርባን ለምትፈጽምበት ጽላት ወይም ታቦት ምሳሌ መሆኑን ያሳየናል። የስርየት መክደኛው የሚጋርዱ በጥሩ ወርቅ የተሰሩ የኪሩቤል ምስሎች አማናዊ መስዋዕት በመሰዊያው በሚሰዋበት ጊዜ በዙሪያው ረበው የሚገኙ የመላእክት ምሳሌ ናቸው። ቅዱሳን አባቶቻችን እንዳስተማሩን ሁለት ኪሩቤል የተባሉት ቅዱስ ሚካኤልና ቅዱስ ገብርኤል ናቸው። ይህን ለማስገንዘብ ቅድስት ቤተ ክርስቲያናችን በመንበረ ታቦቱ ላይ ምስለ ፍቁር ወልዳ እንዲቀመጥ ታዛለች። ምስለ ፍቁር ወልዳን ላስተዋለው ሰው በትክክል የታቦተ ጽዮን መንፈሳዊ ትርጉም ይረዳል። ታቦተ ጽዮን ከሌሎች ብሉያት ኪዳናት ንዋየ ቅድሳት በተለየ መልኩ እጅግ ግሩም የሆነ ምስጢርን በውስጧ ይዛለች። ይህንን ድንቅ ምስጢር ለመረዳት አንድ ምሳሌ እንመልከት። ንጉሥ ዳዊት የእግዚአብሔር የቃል ኪዳኑ ታቦት በአድባራ ቤት ወደ ጽዮን ከተማ ባስመጣበት ወቅት በታቦቷ ፊት በሙሉ ኃይሉ በደስታ እየዘለለ ለእግዚአብሔር መንፈሳዊ መዝሙርን አቅርቦ ነበር። ከዚህም ጋር ተመሳሳይ የሚሆን ድርጊት በአዲስ ኪዳን ተፈጽሟል። ይኸውም እመቤታችን ቅድስት ድንግል ማርያም ለቅድስት ኤልሳቤጥ በሰላምታ በሰጣቻት ጊዜ የ6 ወር ጽንስ የነበረው ቅዱስ ዮሐንስ በጥምቀት በጥቅምት ዮሐንስ መጥምቅ የእመቤታችን የሰላምታ ድምፅ በሰማ ጊዜ እንደ አባቱ እንደ ዳዊት በእናቱ ማኅፀን ውስጥ ሆኖ በደስታ ዘሏል። ቅዱስ ዳዊት በቃል ኪዳኑ ታቦት ፊት እየተደሰተ ለአምላኩ የምስጋና ቅኔን መቀኘቱም ለሰው ልጆች ሁሉ የመዳናችን ምክንያት የሆነችውን ቅድስት ድንግል ማርያምንና ልጇን በቃል ኪዳና ታቦት በኩል አስቀድሞ በዓይነ ሕሊና ስለተመለከታቸው ነበር። አባታችን አብርሃም ልጁን ይስሐቅን መስዋዕት አድርጎ ለእግዚአብሔር ባቀረበ ጊዜ መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ድነት ራሱን መስዋዕት አድርጎ በማቅረብ እንደሚያድናችሁ በምሳሌው ተረድቶ ተደስቶ ነበር። ጌታችን ይህንን ሲያደርግልን አባታችን አብርሃም ቀኔን ያይ ዘንድ ሐሴትን አደረገ፣ አየም ደስ አለውም ብሎ ገለጠልን። እንደ ልቤ የተባለው ንጉሥ ዳዊት በቃል ኪዳኗ ታቦት ፊት በደስታ መዘመሩ እግዚአብሔር ቃል የአዳም ተስፋ ከሆነችው ከቅድስት ድንግል ማርያም ተወልዶ ዓለምን እንደሚያድን በማስተዋሉ ነበር። የቤተ ክርስቲያን አባቶች ይህንን እውነት መስክረዋል። ለምሳሌ ቅዱስ ያሬድ እንዲህ ሲል ከአዳም ጎን በተገኘው አንዲት አጥንት ምክንያት ሰይጣን ከአዳም ማስተዋልን አራቀ። ነገር ግን ከእርሱ አብራክ በተገኘችው በቅድስት ድንግል ማርያም ምክንያት በእርሱ ላይ ሰልጥኖ የነበረው ሰይጣን እንደ ዳጎን ተንኮትኩቶ ወደቀ። በታቦቱ በተመሰለችው በቅድስት ድንግል ማርያም ማኅፀን ውስጥ ባደረው በጌታችን በመድኃኒታችን ኢየሱስ ክርስቶስ የድል አዋጅ ታወጀ። በቃል ኪዳኗ ታቦት ስር ዳጎን ተሰባብሮ እንደተገኘ እንደዚሁ ክፉ ሰይጣን በታመኑበት ፊት ድል ተነሳ። ለነገር ጥላ አለውና እግዚአብሔር የማደሪያው ምሳሌ በሆነችው በቃል ኪዳኗ ታቦት ኃይሉን በዳጎን ጣዖት ላይ እንዳሳየ እንደዚሁ አጥፊያችንን ለማጥፋት እግዚአብሔር ከቅድስት ድንግል ማርያም በሥጋ ተወልዶ በኃጢአት ምክንያት በእኛ ላይ ሰልጥኖ የነበረውን ሰይጣንን ድል ነሳው። ቅዱስ ጀሮም እንደዚሁ ቅድስት ድንግል ማርያም ለጌታዋ በእርግጥ እውነተኛ አገልጋይ ነበረች። እርሷ እንደ ቃል ኪዳኗ ታቦት በሕሊናዋ ከእግዚአብሔር ሕግጋት ውጭ ሌላ ምንም ሀሳብ አልነበራት። በውስጧም በውጯም ነውር የሌለባት ንጽሕት ናት። እንደ ቃል ኪዳኗ ታቦት በውጭም በውስጥም በቅድስና በተጌጠችና ሕጉንም ጠብቃ የተገኘች የክርስቶስ ሙሽራ ናት። በቃል ኪዳን ታቦት ውስጥ ከሕጉ ጽላት ውጭ ሌላ ምንም ነገር እንደሌለ እንዲሁ አንቺም ቅድስት ሆይ በሕሊናሽ ምንም ነውር የሌለብሽ ንጽሕት ነሽ ሲል የእመቤታችን ንጽሕናን አስረድቷል። እስክንድራዊው ዲዮናስዮስም ጌታችን መድኃኒታችን ኢየሱስ ክርስቶስ ካህን ይሆን ዘንድ በሰው እንዳልተመረጠ እንደዚሁ የቅድስት ድንግል ማርያም ማኅፀን የእርሱ ማደሪያ ይሆን ዘንድ በመንፈስ ቅዱስ የተዘጋጀ ነው። ይህ ማደሪያ የቅድስት ድንግል ማርያምን ቅድስናን ንጽሕናን ያውጅ ዘንድ ለዘላለሙ በእግዚአብሔር ታትሞበታል፣ ታትሟል። ታትሞም ለዘላለም ይኖራል። የሚላኑ ቅዱስ አምብሮስ ደግሞ ነቢዩ ዳዊት በቃል ኪዳኑ ታቦት ፊት በደስታ እየዘለለ ለአምላኩ ዘመረ። የቃል ኪዳኗ ታቦት የቅድስት ድንግል ማርያም ምሳሌ ካልሆነች የማን ምሳሌ ልትሆን ትችላለች? ይቺ ታቦት በውስጧ የሕጉን ጽላት እንደያዘች እንደዚሁ ቅድስት ድንግል ማርያም የሕጉ ባለቤት የሆነውን ጌታችን መድኃኒታችን ኢየሱስ ክርስቶስን በማኅፀኗ ተሸክሟለች። የቃል ኪዳኗ ታቦት የኦሪትን ሕግ በውስጧ እንደያዘች አማናዊ ታቦት ቅድስት ድንግል ማርያም ወንጌል የተባለው ክርስቶስን ይዘዋለች። የመጀመሪያዊቱ ታቦት የእግዚአብሔር ትእዛዝን የያዘች ስትሆን ሁለተኛይቱ አማናዊቱ ታቦት ቅድስት ድንግል ማርያም ግን እግዚአብሔር ቃልን በውስጧ ተሸክማለች። የቃል ኪዳን ታቦት በእርግጥ በውስጥም በውጭም በወርቅ የተለበጠ ነበር። አማናዊት ታቦት ቅድስት ድንግል ማርያም ግን በውስጧም በውጫም በድንግልና የተጌጠች ናት። የቃል ኪዳኗ ታቦት የተጌጠችው ምድራዊ በሆነ ወርቅ ሲሆን አማናዊት ታቦት ቅድስት ድንግል ማርያም ግን ሰማያዊ በሆኑ ጸጋዎች የተሸለመች ናት በማለት እመቤታችን የታቦተ ጽዮን ምሳሌ መሆኗን አስተምሯል። አባታችን አዳም ድህነቱ የሚፈጸመው በሚስቱ ምክንያት እንደሆነ ተረድቶ ለሚስቱ ሔዋን የሚል ስም እንደሰጣት ንጉሥ ዳዊትን በቅድስት ድንግል ማርያም በኩል እንደሚድን በመረዳቱ እመቤታችንን አምባዬ መጠጊያዬ ሲላት ጽዮን በሚል ስም እመቤታችን መጥራቱን ከመዝሙሩ ለመረዳት እንችላለን። ይህን ይዘው ብዙዎች ነቢያት ስለ ድንግል ማርያም ሲናገሩ ጽዮን የሚለው ስም ተጠቅመዋል። ጽዮን ማለት አምባ መጠጊያ ማለት ነውና። በአጠቃላይ ስለ ታቦተ ጽዮን የተጻፉ ሁሉ እግዚአብሔር ቃል ከእመቤታችን ቅድስት ድንግል ማርያም ተወልዶ ለፈጸማቸው ታላላቅ የድኅነት ስራዎች ምሳሌ ናቸው። በዚህም መሰረት ቅድስት ቤተ ክርስቲያን በብሉይ ኪዳን በታቦተ ጽዮን የተፈጸሙትን ታምራት ለድንግል ማርያምና ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በመስጠት ለልጆቿ ታስተምራለች። የዚህ ታሪክ ማገናኛ የሆነው የርዕሰ አድባር መገኛ የሆነው የርዕሰ አድባራት ወገዳማት የጣና ቂርቆስ አንድነት ገዳም ታቦተ ጽዮንን በቀዳማዊ ምኒልክ አማካኝነት ቅድመ ልደተ ክርስቶስ በ982 ዓመት ሌዋውያን ካህናትን እያገለግሏት ወደዚህ ገዳም በክብር ያረፈችበት መሆኑ እና ጌታችን መድኃኒታችን ኢየሱስ ክርስቶስን ሄሮድስ ሊገድለው በፈለገ ጊዜ እናቱ አማናዊቷ ታቦት ቅድስት ድንግል ማርያም ልጇ ይዛ በስደቷ ወደዚህ ገዳም መጣ 3 ወር ከ10 ቀን የተቀመጠችበት ስፍራ በመሆኑ ይህ ታላቅ ገዳም በብሉይ ኪዳን ታቦተ ጽዮን እንዲሁም በአዲስ ኪዳን አማናዊቷን ታቦት ቅድስት ድንግል ማርያምን አንድ አድርጎ የተቀበለ ጥንታዊና ታሪካዊ ቅዱስ ስፍራ ነው። የታቦተ ጽዮን በረከት የአማናዊቷ ታቦት የቅድስት ድንግል ማርያም ምልጃ ጸጋና በረከቷ ለእኛ ለሕዝበ ክርስቲያን እጥፍ ድርብ ይሆንልን። አሜን። ኢትዮጵያዊው ጃንደረባ ባኮስ ወይም አቤላክ ይባላል። በማዕረጉ የንግሥት ህንደኬ ጃንደረባ ባለሟል፣ ስልጣን ባለሟል፣ በእውነቱ ኦሪታዊ የነበረ፣ ክርስትና ወደ ኢትዮጵያ እንዲገባ መነሻ ምክንያት የሆነ፣ በመንፈስ ቅዱስ የተመረጠ የመጀመሪያው ኢትዮጵያዊ ክርስቲያን ነው። ቅዱስ ባኮስ ወይም አቤላክ። ቅዱስ ባኮስ ክርስትናን የተቀበለው በሐዋርያው ፊልጶስ አማካኝነት ነው። ታሪኩም ግብረ ሐዋርያት ላይ ምዕራፍ 8 ቁጥር 26 እስከ 40 ላይ ይገኛል። ከታሪኩ እንደምንረዳው ቅዱስ ባኮስ መንፈሳዊ የሆነ መልካም ስብዕናዎች ነበሩት። ከእነዚህም መካከል አንደኛ ቅዱሳት መጻሕፍትን የማንበብ ዝንባሌ፣ ሁለተኛ እውነትን ለማወቅ አላዋቂነቱን በአንደበቱ መስክሮ ለመማር ዝግጁ መሆኑ፣ ሶስተኛ ፍቅረ ቢጽን አክብሮትን፣ ትሕትናን መላበሱ፣ አራተኛ የተማረውን በተግባር መተርጎሙ፣ አምስተኛ፣ በልቡ ያመነውን በአንደበቱ መመስከሩ የቅዱስ ባኮስ መልካም ስብዕናዎች እንደሆኑ ይነገሩለታል። በተጨማሪም ቅዱስ ባኮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ ክርስትናን ስትፈጽም የምትጠቀምበትን አማኙን ለልጅነት ጥምቀት የሚያበቁትን መስፈርቶች አንዱ የሆነውን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እኔ አምናለሁ የሚለውን ቅዱስ ቃል የተናገረ የመንፈስ ቅዱስ ልሳን ነው። ቅዱስ አውሳቢዮስ ስለ ጃንደረባው ቅዱስ ባኮስ ሲመሰክር የማዳን መላእክት በየዕለቱ ሩቅ ለሆኑት ሀገሮች ሁሉ ሲስፋፋ የእግዚአብሔር ፈቃድ በሴት ትመራ ከነበረችው ሀገር ኢትዮጵያ መኳንንቶች አንዱን አመጣ። ይህ ሰው ከእስራኤላውያን በኋላ ከሐዋርያው ቅዱስ ፊልጶስ የመለኮትን ቃል ምስጢር ለመቀበል የመጀመሪያው ነበር። ከዓለምም ምዕመናን የመጀመሪያው ፍሬ ነበር። ይህ ሰው ወደ ሀገሩ ተመልሶ ሕይወት ሰጪ የሆነውን የክርስቶስን በሰዎች መካከል መመላለስ የምታሳውቀውን ወንጌል ለመስበክ የመጀመሪያው እንደሆነ ታምኗል ብሏል። በአጠቃላይ ቅዱስ ባኮስ የመጀመሪያው የኢትዮጵያ ክርስቲያን ሰባኪ ወንጌል ነው ማለት ነው። ቅዱስ ቂርቆስ ወእመ ኢየሉጣ። ዘይጸውር መስቀለ ሞቱ ወኢይመጽእ ይትልወኒ ኢይክል ከዊነ ርእየ። ማንም መስቀሉን ተሸክሞ በኋላዬ የማይመጣ ደቀ መዝሙሬም ሊሆን አይችልም ብሏል። ይህ ቅዱስ ቃል የተገኘው የሀብታት ሁሉ መገኛ የጸጋ ሁሉ ባለቤት ከሆነ ከጌታችን ከኢየሱስ ክርስቶስ ነው። ቃሉ በክርስቶስና የሕይወት ጉዞ ለማለፍ የሚያስፈልገውን ቁርጠ ሕሊና ይጠይቃል። ከዋለበት ውለው ካደረበት አድረው ትምህርት ተአምራቱን የተመለከቱት ሐዋርያት ይህ ቅዱስ ቃልን አክብረው አንገታቸውን ለሰይፍ ሥጋቸውን ለእሳት ለአራዊት በመስጠት የተለያዩ ጽዋትወ መከራን በመቀበል አልፈዋል። ኋላም የተነሱ የሐዋርያት ተከታዮች ደገኛው ቆስጠንጢኖስ ነግሶ በክርስትና ሃይማኖት የመኖር ነፃነት እስኪታወጅ ድረስ ባሉት ዘመናት ውስጥ ስደትና መከራ ደርሶባቸዋል። በተለይ ክርስቲያኖች ላይ እጅግ የከፋ መከራና ስደት የጸናው ዲዮቅልጥያኖስ ቄሳር በሮም በነገሰ ዘመን ነው። ዲዮቅልጥያኖስ በመኳንንቶቹ መክስሚያኖስና ሃሪኒዮስ እየታገዘ በሮም ሕገ መንግስት ውስጥ አብያተ ክርስቲያናት ይታጸዋ፣ አብያተ ጣዖታት ይትረኃዋ፣ አብያተ ክርስቲያናት ይዘጉ ይፍለሱ፣ አብያተ ጣዖታት ይከፈቱ ይንገሱ የሚል አዋጅ አጽድቆ ነበር። በዚያ የመከራ ጊዜ ምድራዊና ኃላፊ ብዕል ንብረት የነገስታቱን መዓት አቃለው የክርስቶስን መስቀለ ሞት የተሸከሙ ብዙዎች ናቸው። ከእነዚህ ሰማዕታት ውስጥ ቅዱስ ቂርቆስና እናቱ ኢየሉጣ የመጀመሪያዎቹ ናቸው። ከላይ በርዕሱ እንደተመለከትነው በክርስቶስ ስም ተጠርተው ክርስቲያን ስለመሆናቸው በአላዊው መኮንን እስክንድር ልጅ በሰማዕትነት የሞቱ የእናትና የልጇን ዜና ገድል በማብዛት ያይደለ በማሳነስ በጥቂቱ እንገልጻለን። የቅዱስ ቂርቆስ የትውልድ ሀገሩ ዘአንጌቤን ቤተ መንግስት ሲሆን አባቱ ቆዝሞስ እናቱ ኢየሉጣ ይባላሉ። እርሱም ለሰማዕትነት በተጠራ ጊዜ የ3 ዓመት ከ3 ወር ሕፃን ነበር። በዘመኑ እስክንድሮስ የሚባል መኮንን በኬልቅያ አካባቢ በዙሪያው ባሉ ሀገሮች ይገዛ ነበር። እርሱም ከአላውያን መኳንንት አንዱ በመሆን አብያተ ክርስቲያናትን እያፈለፈለ አብያተ ጣዖታትን እያነጋገሰ ክርስቲያኖችን እየያዘ እኩሉን በሰይፍ እኩሉን በእስራት መቅጣት ጀመረ። ስሙ በየሀገሩ ገነነ። የሕፃን ቂርቆስ እናት ቅድስት ኢየሉጣ የክርስቲያኖች ስደት የመኮንን መዓት ተመልክታ ወሶበ ይስድድክሙ እምዛቲ አገር ጐዩ ውስተ ካልእታ፣ በአንዲቱ ከተማ መከራ ቢያሳያችሁ ወደ ሌላው ከተማ ሽሹ የሚለው ቃለ ወንጌል አስባ ልጇን ይዛ በኪልቅያ ክፍል ወደሆነች ወደ ጠርሴስ ተሰደደች። ወሶበ ሰምዐት ስደተ በእንተ ፍርሃተ መኮንን ጐየት እምሀገረ ሮም ወበጽሐት ብሔረ ጠርሴስ ዘኪልቅያ እንዲል ከሮም አገር ስለመሰደዳቸው የሚጽፉም የሚያጽፉም አሉ። ኬልቅያ የሚባል ከአሁኑ ዘመን የቱርክ ግዛት እንደሆነና ጠርሴስ ደግሞ የቱርክ ክፍል ሲሆን በጥንታዊው የካርታ ይዞታ የኬልቅያ በስተ ምዕራብ ገላትያና በስተ ደቡብ ለአንጾኪያ ሰሜን ምዕራብ አቅጣጫ ላይ ይገኛል። ወደ ቀደመ ነገራችን ስንመለስ ቅድስት ኢየሉጣ በ6 ወር በስደት ወደ ጠርሴስ ብትሄድ የመኮንን እስክንድሮስ ጭፍሮች በየሀገሩ እያሰሱ ክርስቲያኖችን ሲይዙ እርሷም ተያዘች። ጭፍሮቹ ወደ መኮንን ወስደው ዛቲ ብእሲት መሠሪት ይእቲ ወትገብር ሥራየ በኵሎን አህጉር ወትከልኦሙ ለሰብእ ከመ ኢይሠውዑ ለአማልክተ ወትነብር አልቦ ዘይበቁል አማልክት ወአልቦሙአ መንፈስ። ይቺ ሴት መድኃኒተኛ ናት፣ በሀገር ሁሉ መድኃኒት ታደርጋለች፣ አይጠቅሙም፣ ነፍስም የላቸውም ብላ ለአማልክቶቻችን እንዳይሰዉ ትከለክላለች ብለው ከሰሷት። መኮንኑ ስምሽ ማን ይባላል? ወገንሽስ አገርሽስ የት ነው? አላት። እርሷም ከኢቆንዮስ ባላባቶች ወገን ከአንጌቤን ቤተ መንግስት የምወለድ የአንጌቤን ክርስቲያን ነኝ፣ በሰው ዘንድ የምጠራበት ስሜ ኢየሉጣ ይባላል አለችው። መኮንኑም ለአማልክቶች መስዋዕት አቅርቢላቸው አላት። ኢየሉጣም ከዚህ በፊት ለረከሱ አማልክት የሰዋሁት ጊዜ የለም፣ ከእንግዲህም አልሰዋም አለችው። አልቦ እመ ሦኩ ቅድመ ለርኩሳን አማልክት እምይእዜሰ ኢይሠውዕ። እንዲህ ቅድስት ኢየሉጣ ልጇ ሕፃን ቂርቆስ ከእርሷ እንዳይለይ በማሰብ መኮንኑን እኔና እርሱ የምናመልከውን አምላክ ይነግር ዘንድ የ3 ዓመት ከ3 ወር ልጅ አለኝ፣ እርሱን ጠይቀው አለችው። መኮንኑ እስክንድሮስም ቅዱስ ቂርቆስን አስመጥቶ በፊቱ አቆመው። ገና የ3 ዓመት ከ3 ወር ሕፃን ልጅ ስለነበረ የመልኩን ደምግባትና ውበት እያደነቀ ስምህ ማን ነው አለው። ሕፃን ቂርቆስም ከንጹሕ ምንጭ ከማይነጥፍ የሕይወት ውሃ ጉድጓድ የተቀዳው የፈሰስኩ ውሃ ክርስቲያን የሆንኩ የክርስቶስ ባሪያ ነኝ። እናቴ እየሰየመችልኝ ካህን ሲያጠምቅ ያወጣልኝ ስም እነሆ ቂርቆስ ይባላል አለው። እምነቅዕ ንጹሕ ወእምዐዘቅት ዘኢይማስን ዘውኅዝኩ ማይ ክርስቲያናዊ አነ እመሰ ተኀሥሥ ለስምየ ዘሰመየተኒ እምየ ወካህን ወሶበ አጥመቀኒ ቂርቆስ ውእቱ እንዲል። ከዚህ በኋላ በመንፈስ ቅዱስ ኃይል የእግዚአብሔር አንድነትና ሦስትነት፣ የክርስቶስን አምላክነት፣ የጣዖታትን ከንቱነት መሰከረ። መኮንኑ እስክንድሮስ የቅዱስ ቂርቆስን የቃሉን ማማር የአንደበቱን ቅልጥፍና አይቶ ሰምቶ ከሕፃኑ ልጅ የማይጠበቅ ድንቅ አነጋገር ስለሆነ እጅግም ተገረመ። የሚያደርገውንም አጣ። እሊህን እናንተ ልጇን ወደ ረከሱ ጣዖታት ይስባቸው ዘንድ በገንዘብና በሹመት ለማታለል እንዲሁም ሲል በኃይል ብዙ ሞከረ። እነርሱም ግን መኑ የኀድገነ ፍቅሮ ለክርስቶስ ሕማምኑ ምንዳቤኑ ተሰደኑ ረሃብኑ ዕርቃንኑ ጻዕርኑ መጥባሕትኑ ከክርስቶስ ፍቅር ማን ይለየን? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነው ብለው በማለት የዚህን ዓለም ሹመት ሽልማት ንቀው የመኮንንን መዓት ሳይፈሩ የክርስቶስን መስቀለ ሞት ተሸክመው መኮንኑ እስክንድሮስ ከእስር ቤት ወደ አደባባይ ከአደባባይ ወደ እስር ቤት እያመላለሰ ሃይማኖታቸውን እንዲለውጡ ለጣዖት እንዲሰግዱለት በተለያየ ጸዋትወ መከራዎች ፈትኗቸዋል። ከእነዚህም ሰማዕታት ከተቀበሏቸው መከራዎች ካደረጓቸው ድንቅ ተአምራት መካከል በጥቂቱ እንመልከት። እንደ ቅዱሳን ሐዋርያት ተገርፈዋል። የኋሊት ታስረው በአፍንጫቸው ጨውና ሰናፍጭ ተጨምሮባቸዋል። አምጽኡ ሰናፔ ወፄወ ወደዩ ውስተ አእናፊሆሙ እንዲል የመኮንኑ ጭፍሮች 14 ወፍም የመሰሉ በእሳት የጋሉ ብረቶችን አዘጋጅተው ሰባቱን በቅድስት ኢየሉጣ ሰባቱን በሕፃን ቂርቆስ ሰውነት ላይ ቸንክረዋል። ነገር ግን ኢትወድቅ አሐቲ እምስዕርተ ርእስክሙ፣ ከፀጉራችሁ አንዲት ስንኳ አትወድቅም አለ ማቴዎስ ብሎ እንደተናገረ ጌታ መልአኩን ልኮ አድኗቸዋል። ጸጉራቸውን በደረቅ ከነቆዳቸው በጋራ ላጭተዋቸዋል። ላጽይዎሙ ስርትሆሙ ምስለ ማእሶሙ እንዲል ሕፃን ቂርቆስን ከግንድ ላይ አስረው በራሱ እግሩ ድረስ በቀኖች ቸንክረውታል። የጌታ መልአክም ከሰማይ ወርዶ ችንክሮቻቸውን በመንቀል ተስፈንጥረው በመኮንኑ አንገት ላይ እንዲሰኩ አድርጓል። መጽአ መልአክ እምሰማይ ወመልህቅት ራተ እምሕፃን ወወድየ ውስተ ክሳደ መኮንን እንዲል መኮንኑ ይህንን ድንቅ ተአምር አይቶ በደረሰበት ስቃይ ምክንያት ሕፃን ቂርቆስን ተማጽኖ በእጁ ተፈውሷል። ነገር ግን ፍቅረ ጣዖት በልቡናው ስላደረ ሊያምን አልወደደም። ይልቁንም የእግዚአብሔርን አዳኝነት ለጣዖታቱ ሰጥቶ አማልክቶቼ አዳኑኝ በማለት ልቡን አደንድኖ ሰማዕታትን ከማሰቃየት አልተቆጠበም። ሰውነታቸውን በመጋዝ ሰንጥቀው ጨው የማያቃጥል ሕመም ጨምረው በብረት ምጣድ ላይ አኑረው በእሳት ጠብሰዋቸዋል። ይህም ቢሆን በአምላካቸው ከሃሊነት ምንም ሳይሆኑ ተነስተው ሕይወታቸውን ገልጠዋል። መኮንኑ ይህንን ድንቅ ትንሣኤ አይቶ ምትሃት ናቸው እንጂ አልተነሳችሁም ቢላቸው ሕፃን ቂርቆስ ትንሣኤ ሙታን እንዳለ ለማሳመን ስራው ከበሬ ቆዳ ማዛቢያው ከፍየል ቆዳ የሆነውን የመኮንኑን ጫማ በተአምር በሬ ፍየል አድርጎ ሳር አብልቶታል። ወፅአ አሣእኑ ለመኮንን እምእግሩ ወኮነ ሶረ ዐቢየ ወእምክሳዱሂ ለሶር ወፂአጢኒ እንዲል እሊህ የበሬውና የፍየሉን አሳርዶ 11,000 ሰዎችን መግቦ ተፍየሉ ስድስት ከበሬው አራት እንቆብ ቅርጫፍ ስጋ አስነስቷል። ወአትረፈ እምሥጋ ጠሊ ስድስተ ወዘርዐ እምሥጋ ላህም አራተ አርባዕተ መዛርዐ እንዲል መኮንኑ የሕፃን ቂርቆስ አንደበት ርቱዕነት ቢያበሳጨው ምላሱን ከጉሮሮ አንስቶ አስቆርጦታል። ወመተረ ልሳኖ ለሕፃን እንዲል ጌታ ከእርሱ ላይ ድንቅ ታምራቶችን ገልጾ የመንፈስ ቅዱስ ልሳን ገንዘብ አድርጎለታል። መኮንኑ እስክንድሮስ እናትና ልጇን የሃይማኖታቸውን ጽናት የትዕግስታቸውን ብዛት ባየ ጊዜ ጨው፣ ባሩድ፣ ቅጥራን፣ የዶሮ ማር፣ ሙጫ፣ ቅንጭብ፣ ቁልቋል፣ እርሳስ፣ ናስ፣ ነሐስ፣ የምድር ዝፍት አስጨምሮ ታላቅ እሳት አስነደደ። በላዩ ላይ ታላቅ የብረት ጋን አስጠምዶ ውሃ አስፈላ። የፍላቱ ድምፅ እንደ ነጎድጓድ ወላፈኑም እንደ ፀሐይ ሆነ። ድምፃ ለጽርሕት ከመ ነጎድጓደ ክረምት እንዲል። ከዚህ በኋላ ቅዱሳኑ እንዲጨምሯቸው አዘዘ። ቅድስት ኢየሉጣ የውሃውን ፍላት የእሳቱን ግርማ አይታ ልቧ ተሸበረ፣ ጉልበቷ ተብረከረከ። ሕፃን ቂርቆስ ግን የእናቱን ጭንቀት ተመልክቶ ጥብዒ ኦ እምየ ኢትፍርሂ ወኢትደንግፂ በነጽሮተ ዝንቱ ጽርሕት ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ። እናቴ ሆይ ጨክኝ፣ ይህንን እሳት በማየት ፈጽመሽ አትፍሪ። አናንያንና አዛርያን ሚሳኤልንም ያዳናቸው አምላክ እርሱ ያድነናል ብሎ መከራት። ወደ ጌታም ጸልዮ ልቧን አጸና። ልብሷንም ይዞ እየመራ ወደ እሳት አብረው ገቡ። ያን ጊዜ የእግዚአብሔር መልአክ ቅዱስ ገብርኤል ከሰማይ ወርዶ እሳቱን እንደ ውሃ ፍላቱን እንደ ጠዋት ጤዛ አድርጎላቸዋል። ገብርኤል ወረደ እምሰማይ ከመ ቅጽበተ ዓይን ወባረኮ ለእሳት በበትረ መስቀል ዘውስተ እዴሁ ወረሰዮ ከመ ማይ ቆሪር ዘጊዜ ጽባሕ እንዲል። ኪዳነ ተካየድኩ ምስለ ኅሩያንየ፣ ከመረጥኳቸው ጋር ቃል ኪዳን አደርጋለሁ እንዳለ ሕፃን ቂርቆስና እናቱ ኢየሉጣ የተመረጡ ቅዱሳን እንደመሆናቸው መጠን የሰማዕትነታቸው ፍጻሜ በደረሰ ጊዜ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከአእላፍ አእላፋት መላእክት ጋራ ወደ እነርሱ ወርዶ ኪዳነ ሰማይ ወምድር የሆነውን በቅዱስ መሐላ የጸናውን ተስፋ ሰጥቷቸዋል። ጌታ ለሕፃን ቂርቆስ የሰጠው ኪዳን የሚከተሉት ናቸው። በስሙ ለጸለዩ፣ በስሙ ቤተ ክርስቲያን ላሰሩ፣ በሰማዕትነት የሞተበትን ጥር 15 ቀን ከእሳት የተጣለበትን ሐምሌ 19 ቀን የመታሰቢያ በዓሉን ላከበሩ ምርታቸው፣ ገንዘባቸው እንዲባረክ፣ ኃጢአታቸው እንዲደመሰስ፣ በስሙ ቤተ ክርስቲያን በታነጸበት አባር፣ ቸነፈር፣ የእህል እጦት፣ የውሃ ንጥፈት እንዳይኖር፣ ቃለ እግዚአብሔር ስብሐተ መላእክት ከቦታው እንዳይታጎል፣ አጋንንት እንዲርቁ፣ በአጋንንት የተያዙ ሰዎች እንዲፈወሱ፣ መጽሐፈ ገድሉን የሚጽፉ የሚያነቡ የሚሰሙትን በስሙ ለቤተ ክርስቲያን መባ የሚያገቡትን እንዲምርለት፣ ቤተ ክርስቲያኑ በታነጸበት ቦታ 300 ቅዱሳን መላእክት የጸለየውን ጸሎት፣ የታጠበውን ማዕጠንት፣ የተሰወውን መስዋዕት እንዲያሳርጉ፣ ቅዱስ ቂርቆስ ክብሩ እንደ ሰማዕታት አለቆች እንዲሆን ከሰባቱ ሊቃነ መላእክት ጋር ዘወትር ስለ ኃጥአን ነፍስ ምሕረት እንዲለምን ቃል ኪዳን ተሰጥቶታል። ጌታ ለሕፃን ቂርቆስ ይህንን ሁሉ ቃል ኪዳን ከሰጠው በኋላ ወደ ሰማይ አረገ። ይህ ቃል ኪዳን ለእናቱ ቅድስት ኢየሉጣም እንደሆነ ግልጽ ነው። ሕፃን ወእሙ ክልኤሆሙ ፈጸሙ ገድሎሙ ይላል። ስለዚህ ቅዱስ ቂርቆስ ጥር 15 ቀን፣ ቅድስት ኢየሉጣ በዚሁ ቀን ከሌሊቱ 6 ሰዓት ለ16 አጥቢያ፣ ከእነርሱ ጋራ የነበሩ 11,034 ሰማዕታት ደግሞ ጥር 16 ቀን አንገታቸው በሰይፍ ተቆረጡ። የመንግሥተ ሰማያት የብርሃን አክሊልን ተቀዳጁ። ወቡርክት ኢየሉጣ ተከለለት በይእቲ ዕለት በ6ቱ ሰዓተ ሌሊት ለጸቢሖ ዓርብ ስለሚል የቅድስት ኢየሉጣ የዕረፍቷ መታሰቢያ ጥር 16 ቀን ይከበራል። መድህን ጌታ በዕድሜው ንዑስ በስራው በአበይ የሆነ የሕፃን ቂርቆስን ሥጋ አስቀድሞ ናሁ አነብር ሥጋከ ውስተ ሰረገላ ኤልያስ፣ ሥጋህን በኤልያስ ሰረገላ ላይ አኖራለሁ በማለት ቃል ኪዳን ገብቶለት ስለነበረ የእሳት አፍራስ ባሉት በኤልያስ ሰረገላ አሳረገው። ይህም የሆነው ሰማዕቱ በተሰጠው ባለሟልነት ሥጋዬ ውስተ ምድር ኢትቅበር፣ ሥጋዬን በምድር አትቅበር ብሎ የለመነውን መንፈሳዊ ተምኔት ይፈጽም ዘንድ ነው። እንደሚታወቀው አንድ ትልቅ ድርጊት የሚፈጸመው በአእምሮ ጠባይ ላይ የሰውነት እድገት፣ የአእምሮ ስፋት፣ አመዛዛኝ የዕድሜ ደረጃ ሲኖር እንደሆነ ግንዛቤ ይኖራል። መንፈሳዊ ስራ ግብ በአንደበት ቅልጥፍና፣ በሰውነት እድገት፣ በአእምሮ ስፋት ብቻ የማይሰራ መሆኑን ይልቁንም ከእግዚአብሔር ከሚሰጥ ጸጋ እንደሚከናወን ከሕፃን ቂርቆስ ዜና ገድል እንረዳለን። ቅዱስ ቂርቆስ በዕድሜው የ3 ዓመት ከ3 ወር ሕፃን ልጅ ሲሆን በወጣትነት ከሽምግልና ጊዜ የሚሰሩ ብሎም የማይሰሩ ድንቆች ተአምራትን ፈጽሟል። ይህም የሚያስረዳው የእግዚአብሔር ከሃሊነት፣ የቅዱሳን እሴት፣ የሕፃን ቂርቆስና የእናቱ ቅድስት ኢየሉጣ ዜና ገድል በቃል ኪዳናቸው ተማጽነን ድኅነተ ሥጋ ድኅነተ ነፍስ እንድናገኝ የእግዚአብሔርን ድንቅ ሥራ አይተን ሰምተን እንድናመሰግን ከዜና ገድሉ ጥቂት ከፍለን ጻፍን። ኩሉ ዘተጽሕፈ ለተግሣጸ ዚአነ ዘተጽሕፈ ከመ በትዕግሥትነ ወበተወክሎ መጻሕፍት ንረክብ ተስፋነ እንዲል ሁለተኛ ጢሞቴዎስ። የቅዱስ ቂርቆስ ጸሎት፣ የእናቱ የቅድስት ኢየሉጣ በረከት፣ የቅዱሳን ሁሉ ረድኤት፣ የእመቤታችን አማላጅነት፣ የእግዚአብሔር ምሕረት ቸርነት ከመከራ ሁሉ ይሰውረን፣ አሜን። ተአምረ ቂርቆስ። አፄ ልብነ ድንግል በኢትዮጵያ በነገሰ ዘመን ከ1500 እስከ 1532 ዓመተ ምህረት ምዕመናን ግንባርን ደም በመቅባት፣ ትንባሆ በመጠጣት፣ በትርሲተ ኩርሲት የዛር ዘፈን በመዝፈን በአረማውያን ግብር እንዳሉ ሰዎች አጉል ባህልን ለመዱ። ንጉሥ ልብነ ድንግልም የዚህ ባዕድ ባህል ሰለባ ሆነ። ይልቁንም ሰራዊቱ ጦር ስለጠለፉበት ስለጠፋለት እንደሚታረድ ፍሪዳ ቦካ፣ አቤቱ ጦር አምጣ እያለ አረማውያን ነገስታትን እንደሚያደርጉት የትንቢት ቃልን ተናገረ። ይነብብ ኃጥእ ዘያስሕት ርእሶ እንዲል። እንዲያውም ጻና ቂርቆስና ደብረ ሊባኖስ ለሚገኙ መነኮሳት ካህናት ለቤተ ክርስቲያን የሚሆን መባ ዕጣን በመስደድ አቤቱ ጦር አምጣ እያላችሁ ጸልዩልኝ ብሎ እንደላከ ተጽፎ ይገኛል። እግዚአብሔር የንጉሱን ትዕቢት የሕዝቡን ኃጢአት ተመልክቶ እስራኤላውያን ኪዳኑን ዘንግተው የአሕዛብን አማልክት ሲከተሉ ከጎረቤት ሀገሮች ጠላቶቻቸውን እያስነሳ እንደሚቀጣቸው ሁሉ በ1515 ዓመተ ምህረት ግራኝ አህመድ የሚባል እስማኤላዊ አስነሳበት። ግራኝ መሐመድ ንጉሥ ልብነ ድንግልን በጦርነት ድል ነስቶ አብያተ ክርስቲያናትን በእሳት አቃጠለ፣ ምዕመናንን አስፈጀ። በዘመኑ የወደመው የኢትዮጵያ ቤተ ክርስቲያን ቅርስ ይህንን ያህል ነው አይባልም። የቀረው በአብያተ ክርስቲያናት አገልጋዮች አማካኝነት በየዋሻውና ፍርኩታው የተሸሸገ ከጥፋቱ ድኗል።
ስለዚህም በየብስ የሚገኙ የአብያተ ክርስቲያናት ቅርሶች ለመሸሸግ በባህር ከሚገኙ ገዳማት ጥልቅ አስተዋጽኦ ነበራቸው። በአስከፊው የግራኝ የጥፋት ዘመን ሰማዕቱ ቅዱስ ቂርቆስ በስሙ ቤተ ክርስቲያኑ በታነጸበት በዚህ ገዳም ውስጥ ታላቅና ድንቅ ታምሩን ገልጿል። ገዳሙ ውስጥ ከሚገኙት ቅዱሳት የብራና መጽሐፍት እንደምንረዳው ግራኝ መሐመድ የኢትዮጵያን አድባራትና ገዳማት ሲያጠፋ ይህ ጥንታዊ ቦታ በዚህ በደረሰበት ምንም አይነት ጥፋት አልነበረም። ይህም በጣና ሐይቅ ዙሪያ ለጥፋት ሲንቀሳቀስ የነበረው ፈራሻማሊ የሚባል የግራኝ መሐመድ የጦር አዝማች ገጠመኝ ይመለከታል። ታሪኩ እንዲህ ነው። አሁን እንደምናየው ገዳሙ በዚህ ዘመን በየብስ የሚያስገባ የእግር መንገድ ስላልነበረው ፈራሻማሊ 700 ጭፍሮችን ይዞ ከባሕሩ ድንበር ሰፍሮ ወደ ገዳሙ ለመግባት መዘጋጀት ላይ ጀመረ። በጽሐ ኀበ ጽንፈ ባሕር መልአከ ኃይሉ ለግራኝ ንጉሥ አዳል እስማኤላዊ ዘስሙ ፈራሻማሊ ይላል። ከመ ያውዒ ቤቶ ለገባሬ ኃይል ቂርቆስ ተጽዒኖ ዲበ ታንኳ ምስለ ሰራዊቱ 700 እንዲል አስቦም አልቀረ ከ700 ጭፍሮቹ ጋር በታንኳ መጓዝ ጀመረ። የገዳሙ መነኮሳት የፈራሻሚሊን ይህን መምጣት ባዩበት ጊዜ ከዚህ መዓት ያድናቸው ቤተ ክርስቲያንንም ከጥፋት ይታደግላቸው ዘንድ ወደ እግዚአብሔር አመለከቱ። ከሊህም መነኮሳት ውስጥ ከጸጋ እግዚአብሔር ከቅድስና የደረሰ የቂርቆስ ቤተ ክርስቲያን አገልጋይ የሆነ አባ ኤልያስ የሚባል መነኩሴ ነበረ። ወሀሎ አሐዱ መነኮስ በደሴተ ጻና ዘስሙ ኤልያስ ይትለአክ ወትረ ለታቦተ ቅዱስ ቂርቆስ እንዲል። ይህ መነኮስ ከሩቅ የፈራሻሚሊን መምጣት አይቶ ደነገጠ። ወደ ቤተ ክርስቲያንም እየተቻኮለ ገብቶ እጆቹን በትእምርተ መስቀል ዘርግቶ እያለቀሰ ጸለየ። እንዲህም አለ፦ የእግዚአብሔር ቅዱስ ሆይ እንዲህ አታድርግ። ይህም እስማኤላዊ የቤተ ክርስቲያንን ያፈርስ ዘንድ አትፍቀድ። አቤቱ አምላክ በሰጠ ስልጣን የጸሎትህን ኃይል አሳይ። ቤትህም አገልጋዮችም አይፈሩ፣ አሕዛብም በእግዚአብሔር ስም አይገዳደሩ። ይህንን ብሎ 2 ቀን ሆኖታልና ጥቂት ያህል እህል ይቀምስ ዘንድ ወደ በዓቱ ገባ። ያን ጊዜ ቅዱስ ቂርቆስ በመንፈሳዊ ፈረስ ላይ ተጭኖ ተቀምጦ ከሰማዕታት ጋር ከአለቆቻቸው ከጊዮርጊስ ጋር መጣ። ወመጽአ ቂርቆስ ወርኃዊ አርባሃዊ ተጽዒኖ ዲበ ፈረስ መንፈሳዊ ወሰማዕቲሂ መጽኡ ከመ ይርድእዎ ምስለ ጊዮርጊስ ሰራዊሆሙ እንዲል። መነኮሳውያን አምላኬ በሰጠኝ ስልጣን በዚህ አላዊ ላይ የማደርገውን ተአምሬን ታይ ዘንድ ከቤት ውጣ አለው። ፃእ እምቤትከ ከመ አርአየከ ተአምርየ በላዕለ ዝንቱ አላዊ እንዲል። ያን ጊዜ በንጉሥ ፊት እንደሚጋደል ወታደር በግልጥ ተዋግቶ አሸነፈው። ሙሴ ፈርዖንን እንዳሰጠመው ሕፃን ቂርቆስም ከባሕር አሰጠመው። የሰማዕቱ ቅዱስ ቂርቆስ ጸሎቱ የእናቱ የቅድስት ኢየሉጣ በረከት ሀገራችን ኢትዮጵያን ይጠብቅልን፣ አሜን። ወሀሎ አሐዱ መነኮስ በደሴተ ጻና ዘስሙ ኤልያስ ይትለአክ ወትረ ለታቦቱ ቅዱስ ቂርቆስ እንዲል። ይህ መነኮስ ከሩቅ የፈራሻሚልን መምጣት አይቶ ደነገጠ። ወደ ቤተ ክርስቲያን እየቸኮለ ገብቶ ይችን ትእምርተ መስቀል አድርጎ ይህንንም ሁለት ሆኖተ ጥቂት ያህል ይቀምስ ዘንድ ሄደ። ይቅርታ፣ የተደገመ ኑሮ ነው መጽሐፉ ላይ። ሁለተኛ ተአምረ ቂርቆስ ነው። 1511 ዓ.ም. ግራኝ አህመድ ኢብራሂም እብን አልጋዚ በቱርክ መንግስት እየታገዘ የኢትዮጵያን ማዕከላዊ መንግስት ለማፍረስ እስልምናን ለማስፋፋት የተነሳበት ጊዜ ነው። በጦርነቱ አፄ ልብነ ድንግል ሲሸነፍ አብያተ ክርስቲያናት ተቃጥለዋል። ብዙ ምዕመናን በግድ ሰልመዋል። ብዙዎቹም እምነታቸውን አንቀይርም በማለት ተሰውተዋል። ብርቅና ድንቅ የሆኑ ቅርሶች ወድመዋል። የተረፉት ቅድመ ጥንቃቄ የተደረገላቸው በየአድባራቱ ካህናት አማካኝነት በየዋሻውና ፍርኩታው ተሸሽገው ከጥፋት ድነዋል። ለዚህም በየብስ የሚገኙ ቅርሶች መሸሸጊያ በማትረፍ የጣና ቂርቆስ ገዳማት ትልቅ አስተዋጽኦ ነበራቸው። ለምሳሌ የጣና ቂርቆስ ገዳምን ብናወርድ በደራና ፎገራ አካባቢ አብያተ ክርስቲያናት ንዋየ ቅድሳት መሸሸጉንና በተጨማሪም መኳንንቱና መሳፍንቱ ከጭፍራዎቻቸው ጋር ሆነው እንደ መከላከያ ምሽግነት ተጠቅሞበት እንደነበር ታሪክ ያስረዳል። በዚያ የጥፋት ዘመን ጣና ቂርቆስ ዙሪያ ያለውን እስላማዊ ጦር የሚመራ ፍራሻሚል የሚባል የተባለ አንድ የግራኝ መሐመድ የጦር አዝማች ነበር። አብዛኛዎቹ የጣና ገዳማት በእሳት አቃጥሏል። ከአደጋውም የተረፉ አሉ። ቅዱስ ቂርቆስ ዘጻና፣ ምጽሌ ፋሲለደስ ከመቃርስ ወአውሳቢዎስ ጋራ እና ሐመርኋ ሬማ መድኃኔዓለም ናቸው። ፈራሻሚሊ አው አይኑን አእላፍ ወአልቦ ዘአትረፈ ወዓሊ ምንትኒ ዘእንበለ ሰለስቱ አብያተ ክርስቲያናት እሉ እሙንቱ መቅደሰ ቅዱስ ቂርቆስ ዘጻና ወመቅደሰ ቅዱስ ፋሲለደስ ዘምጽሌ ወሬማ ቤተ መጻሕፍት። እነዚህ ሶስቱ ገዳማት ከጥፋት የዳኑት ከሌሎች አብያተ ክርስቲያናት የተለያዩ ስለሆነ ሳይሆን የእግዚአብሔር ፈቃድ በመሆኑ ነው። አቤሜሌክና ባሮክ ከምርኮ ያዳነ፣ እነ ኤርሚያስ እነ ዳንኤልም በግዞት ወደ ባቢሎን ያወረደ እርሱ እግዚአብሔር ነውና ጠቢቡ ሰሎሞንን በመክብብ ለሁለቱ ዘመን ለሁሉ ዘመን አለው በማለት የሌሎች የሚኖሩበት የኖሩበት የማይኖሩበት ጊዜ እንዳለ አመልክቶ ነበረ። የጣና ቂርቆስ ቤተ ክርስቲያን ከእስላማዊው የወረራ ጥፋት ድኗል ቢባልም ከዚያ በፊት በአፄ ናኦድ ዘመን ተቃጥሎ እንደነበረ ተሰርቶ የነበረ በኋላ በአፄ ሰርጸ ድንግል ዘመነ መንግስት እንደገና የእሳት አደጋ የደረሰበት በመሆኑ እምብዛም ከአደጋ ተለይቷል አይባልም። የሶስቱ ገዳማት ከአደጋ የምተርፋቸው ምክንያት የእግዚአብሔር ፈቃድ በሰማዕቱ ቅዱስ ቂርቆስና ቅዱስ ፋሲለደስ ረድኤት መሆኑን ገድላቸው ውስጥ የተጻፈውና ተአምር ያስረዳል። ታሪኩ እንዲህ ነው። ዛሬ የብስ ሆኖ የምናየው ወደ ጣና ቂርቆስ ገዳም የሚያስገባው የእግር መንገድ ከዛሬ 100 ዓመት ወዲህ ታላቅ የጉማራ ወንዝ ከደጋው አገር እየሸረሸረ ባመጣው ድልድይ አፈር በጊዜ ሂደት እየተፈጠረ የባህር ሸሽ መሬት እንደሆነ፣ ከዚህ በፊት ግን ደሴቱ በውሃ ብቻ የተከበበ እንደነበረ የአካባቢው የእድሜ ባለጸጎች ከአባቶች የሰሙትን ጠቅሰው ያስረዳሉ። ይህ እውነታ እውነት ለመሆኑ ማስረጃው ፈራሻማሊ የጣና ቂርቆስ ገዳምን ለማጥፋት በምድር ሳይሆን በባህር ላይ ጥቃትን መጠቀሙ ገዳሙ በየብስ መግቢያ እንዳልነበረው ያስረዳል። በጊዜው አደጋውን ለመመከት ብዙ መኳንንት፣ ካህናት፣ ምዕመናን በደሴት ውስጥ ድንጋይ ኮልኩለው ዙሪያውን ከባህሩ መሻገሪያ ደንበር ፍራሻምሊን ከሐይቁ ዳር ጭፍሮቹን አስፍሮ ገዳሙ ውስጥ የመሸጉትን ሰዎች እጃቸውን ቢሰጡ በረሃብ ከምትሞቱ ምሕረት አደርግላችኋለሁና እጃችሁን ስጡ እያለ መልእክት ይልክላቸዋል። በዚያውም ገዳም ውስጥ ያለው የሰው ኃይልና አቋም እምቢተኛ እሽታም ያሰለለው ነበር። ሀሳቡ ግን ተቀባይነትን አላገኘም። ፈላሻሚሊ ገዳም ውስጥ የመሸጉት ሰዎች በረሃብ የማይፈቱ እጃቸውን የማይሰጡ መሆኑን ሲረዳ የደንገል ታንኳዎችን አሰርቶ የባህር ዘመቻውን ጀመረ። አሐስኩ አልው ወልደ አጉል ፈራሻሚሊ እደወ ጽንዋነ 1009 ታንኳ። በመጀመሪያ 290 ታንኳ ፈራሻሚ ላይ 507ም እያደረገ ወደ ምጽሌና ሬማ ገዳማ 1500 ሰራዊትን ላከ። ቀጥሎም ራሱ አዝማች መሪ ሆኖ 700 ጭፍሮችን ይዞ ወደ ጣና ቂርቆስ ገዳም ጉዞውን ጀመረ። በጽሐ ኀበ ጽንፈ ባሕር መልአከ ኃይሉ ለግራኝ ንጉሠ አዳል እስማኤላዊ ዘስሙ ፈራሻሚሊ ከመ ያውዒ ቤቶ ለገባሬ ኃይል ቂርቆስ ተጽዒኖ ዲበ ታንኳ ምስለ ሰራዊቱ 700። ከወረራው ጊዜ ጀምሮ መነኮሳቱ ገዳም ውስጥ መሽገው የነበሩት መኳንንት፣ ምዕመናን በሙሉ አንድ ሆነው ከሞት ያድናቸው ቤተክርስቲያኑን ከጥፋት ይታደጋቸው ዘንድ ወደ እግዚአብሔር ሲጸልዩ ሰንብተዋል። በመካከላቸው ለቅድስና የደረሰ ዘወትር ታቦተ ቂርቆስን የሚያገለግል ኤልያስ የሚባል መነኩሴ ነበር። ወሀሎ አሐዱ መነኮስ በደሴተ ጻና ዘስሙ ኤልያስ ይትለአክ ወትረ ለታቦተ ቅዱስ ቂርቆስ። በሱባኤ መጨረሻ ቀን ይህ ቅዱስ አባት ፈራሻሚሊ ሰራዊቱ በታንኳ ላይ ሆኖ ወደ ገዳሙ አቅጣጫ ሲመጣ ከበባውን ሲጀምር አይቶ ደነገጠ፣ እጅግ አዘነ። ወደ ቤተ ክርስቲያን ገብቶ እጆቹን በትምህርተ መስቀል አመሳቅሎ እያለቀሰ ጸለየ። ሰማዕቱ ቅዱስ ቂርቆስን ተማጸነ። የእግዚአብሔር ቅዱስ ሆይ እንዲህ አታድርግ፣ ይህ እስማኤላዊ ቤተ ክርስቲያንን ያፈርስ ዘንድ አትፍቀድ። አቤቱ አምላክህ በሰጠ ስልጣን የጸሎትህን ኃይል አሳይ። የቤትህም አገልጋዮች አይፈሩ፣ አሕዛብም በእግዚአብሔር ስም ላይ አይገዳደሩም። መነኩሴው ይህንን ተናግሮ ወደ በዓቱ ገባ። ያን ጊዜ ቅዱስ በመንፈሳዊ ፈረስ ላይ ተቀምጦ ከሰማዕቱ ቅዱስ ጊዮርጊስ፣ ቅዱስ መርቆሪዎስ፣ ቅዱስ ፋሲለደስ ጋር ተገለጠለት። አምላኬ በሰጠኝ ስልጣን በዚህ አላዊ ላይ የማደርገውን ተአምሬን ታይ ዘንድ ከቤት ውጣ አለው። በደሴቱ ያለው ሕዝብም እያየ ታላቅ ወጀብ ተነሳ፣ ባህሩም ተናወጠ። በሁለቱም አቅጣጫ ከተላኩት 290 ታንኳዎች ለወሬ ነጋሪ የቀሩት 40 ታንኳዎች ላይ የተጫኑ ጭፍሮች ብቻ ናቸው። የተቀረው 250 ታንኳ ላይ የተጫነው ጭፍራ ከባህር በልቶታል።
ስለ ፈራሻሚሊ አሟሟት ሁለት የተለያዩ ማስረጃዎች ተገኝተዋል። አንዱ ባህር ውስጥ ሰምጦ እንደሞተ ሲገልጽ፣ ሌላው አምሃ በተባለ ሰው እጅ በጦር እንደተገደለ ያስረዳል። ቅዱሳን ሰማዕታቱ አባ ኤልያስን ይህንን ታላቅ ተአምር ካየ ከ3 ቀን በኋላ እንደሚያርፍ መጥተው እንደሚጎበኙት አባ ኤልያስን ነግረውት ነበረ። ጻድቁ አባ ኤልያስ በጻና ቂርቆስ በተነገረው በሦስተኛው ቀን በክብር አረፈ። ወለከሂ ንነሣእ እንዘ ንትመየጥ ወእምድኅረዝ አዕረፈ በሣልስት ዕለት እንዲል የቅዱሳን ሰማዕታት የጻድቃን ጸሎታቸው ከሁላችን ከሕዝበ ክርስቲያን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን ቃል ኪዳናቸው ትጠብቅልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ውድ ኢትዮጵያውያን የዘአርስጣላብ ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞች፣ አሁንም በድጋሚ እንደምን ቆያችሁ። ለዛሬ ያዘጋጀውላችሁ ቪዲዮ ያዘጋጀውላችሁ መልእክት ይህን ነበረ። ከዚህ ላይ ይቅርታ ማለት የመጀመሪያው አጋጣሚ ልጆች በአካባቢ ስለነበሩ የልጆች ድምፅ ገብቶ ሊሆን ይችላል። ሌላም ነገር ደግሞ ካለ እኔ ሳላውቀው የተሳሳትኩት በጣም ይቅርታ ብያለሁ። ለሌሎች እህት ወንድሞች ግን ይህ መልእክት እንዲዳረስ አደራችሁን። በስቡራኑ ቅዱሳን በጻድቃን በሰማዕታት በሰማዕቱ ቅዱስ ጊዮርጊስ፣ ቅዱስ መርቆሪዎስ፣ ቅዱስ ቂርቆስ፣ ቅዱስ ፋሲለደስ ስም ነው መማጸናችሁ። Share አድርጉት፣ ታምሩ ይነገር። በዚሁም ደግሞ የቦታው ተአምር በየቦታው ተነግሮ ታሪካችን አውቀን የመላ የኢትዮጵያውያን በመላው ዓለም የምንገኝ የክርስቲያኖች ሁሉ ታሪክ ነውና ቦታውን እየሄዳችሁ ትጎበኙ ዘንድ በልዑል እግዚአብሔር ስም አሁንም በድጋሚ ጠይቃለሁ። ዘአርስጣላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁ እህት ወንድሞች ደግሞ subscribe በማድረግ ቤተሰብ ሁኑ። ለሌሎች እህት ወንድሞችም እንዲዳረስ share ማድረጋችሁን አትርሱ። በድጋሚ እኔ ወንድማችሁ ያዕቆብ ዘእልበረዲ ፈጠነ ነበርኩ። ዘአርስጣላብ የእናንተው ዩቲዩብ ቻናል ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን ይጠብቅልን። አሜን።